የእርቅ ማዕድ ፕሮግራማችን ተጀምሯል። ፖስተሪቲ የስነ ልቦና ማማከርና የስልጠና ማዕከል ከፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም 98.1 ጋር በመተባበር ወደ እናንተ የሚያቀርብላችሁ ፕሮግራማችን ነው። እስከ 11 ሰዓት ድረስ አብሯችሁ ቆይታ ያደርጋል። የዛሬውን ፕሮግራም ያዘጋጀልን እንዳልካሰፋ ነው። የስነ ልቦና ባለሙያ ትዕግስት ዋልተንጉስ አብራን ቆይታ ታደርጋለች። ቴክኒኩን የሚቆጣጠርልን ታምሩ ፈለቀ ነው። የእናንተን መልእክቶች ዮናስ አሰፋ ይቀበላል። ቢኒያም ጋሻው እያስተናገድኳችሁ እስከ 11 ሰዓት ድረስ አብሬያችሁ ቆይታ አደርጋለሁ። መልካም ቆይታ። ዛሬም እንግዲህ እንደተለመደው አንድ ባለታሪክ ይዘን እዚህ ስቱዲዮ ተገኝተናል። የዛሬው ባለታሪካችን ብስራት ይባላል። የ31 ዓመት ወጣት ነው። ባለትዳርና የሁለት መንታ ሴቶች ልጆች አባት ነው። ልጆቹም እድሜያቸው በአሁኑ ሰዓት 3 ዓመት አካባቢ ነው። ከባለቤቱ ጋር በተፈጠረ አለመግባባት ትዳራቸው አደጋ ተጋርጦበታል። በትዳራቸው ውስጥም ላለመግባባት ምክንያት የሆኑ በርካታ አስገራሚ ገጠመኞቹን ዛሬ ሊነግረን እዚህ ተገኝቷል። ለመሆኑ ባለታሪካችን ብስራትና ባለቤቱ የተገናኙ፣ ትዳራቸውስ እንዴት ተመሰረተ? ላለመግባባት ምክንያት የሆኑት ነገሮችስ ምንድን ናቸው? ይህንን ታሪክ ዛሬ በስፋት እናያለን። ከሙያ አንጻርም የስነ ልቦና ባለሙያ ትዕግስት ዋልተንጉስ ሙያዊ ማብራሪያ እየሰጠች አብረን ቆይታ ታደርጋለች። ይህ ፕሮግራም ደግሞ ወደ አድማጮቻችን እንዲደርስ በክብር ስፖንሰር ያደረጉ አድርሱን። እንግዲህ እንግዳችን ብስራት እዚህ ስቱዲዮ ይገኛል። በቀጥታ ወደ እሱ አልፋለን። በቅድሚያ እንኳን ደህና መጣ ብስራት።
እንኳን ደህና ቆያችሁ።
ሰላም ነህ አይደለ?
እግዚአብሔር ይመስገን።
እሺ እንግዲህ ለአድማጮቻችን ቀደም ሲል ትንሽ ስለ አንተ ገለጻ ለማድረግ ሞክሬያለሁኝ። ሙሉ መረጃውን ሙሉ ማብራሪያውን ደግሞ ያው ራስህ ነህ የምትሰጣቸው ለአድማጮቻችንና ከትዳር አጋር ጋር ወይም ከባለቤት ጋር በተፈጠረ አለመግባባት ነው እንግዲህ ዛሬ እዚህ የእርቅ ማዕድ ፕሮግራም ላይ የቀረብከው። እኔ ግን ጥያቄ ብጀምር ደስ የሚለኝ እንደው የት ተዋወቃችሁ፣ እንዴት ተዋወቃችሁ ከሚለውም በፊት ስለ አንተ እስቲ አስተዳደግህ አንዳንድ ነገሮችን ብትነግረን ደስ ይለኛል። ምክንያቱም ወደ በኋላ ላይ ያንተን እና በባለቤት መካከል የተፈጠሩት አለመግባባቶች እንደው ከምን ተነስተው ነው የሚለውን ትዕግስት እዚህ ያለችና ሙያዊ ማብራሪያ ለመስጠት ብዙ ጊዜ ቲጂ ከልጅነት ነው አይደለ የሚገናኘው?
አዎ፣ እኔ እንዲያውም ብዙ ጊዜ የምመለከተው ያው የኔ orientation የኔ እይታ ነው ይሄ። የልጅነት ጊዜያችን ዛሬ ላለን ባህሪም ወይንም ዛሬ ላለን ማንነት ትልቅ መሰረት ጥሎ ያልፋል ብለን ነው የማስበው እኔ ማለት ነው። እና ይህንንም የሚጋሩ የስነ ልቦና ባለሙያዎች አሉ። ስነ ልቦናውም ሳይንስም ይህንንም ነገር ይደግፋል። እና ምናልባት ብስራት ወደ ኋላ ተመልሶ ያለውን ነገር ቢነግረን ከአድማጭ ጋር ሆነን ለዚህ ለመብቃቱ ወይም ይሄ ችግር ለመፈጠሩ ምናልባት የልጅነቱ ነገር ያዋጣው ነገር ካለ
ይደግፋል። ተጽዕኖ አድርጎ አዎ ሊሆን ስለሚችል
ሊሆን ይችላል ብለን እንገምታለን። እና ያው እሱን እንስማው መጀመሪያ።
ስለዚህ ዘና ብለህ ብዙም ሳትጨናነቅ፣ እየተጨነቅ ስላየሁ ነው።
እሺ። አዎ፣
ትንሽ ፈርተሃል እንዴ?
እስከመጀመሪያው።
እስክትጀምረው ነው። ከዛ በኋላ አትፈራም ማለት ነው። እሺ።
Okay፣ አመሰግናለሁ። በመጀመሪያ እኔ ተወልጄ ያደግኩት ኦሮሚያ ክልል ሰሜን ሸዋ ሰላሌ የሚባል አካባቢ ነው። ትውልዴ እዛ ቢሆንም ከእናቴና ከአያቴ ጋር ነው
ያደግከው።
ያደግኩት። የመጀመሪያ ደረጃ ትምህርቴንም እዛው ተከታተልኩ። ሁለተኛ ደረጃ ትምህርቴም እዛው አካባቢ ነው ስማር የቆየሁት። በዛን ሰዓትም ብዙ ጊዜ ተሳትፎ የማህበራዊ አገልግሎት ላይ ከወጣት ማህበር፣ ከጸረ HIV የመሳሰሉት ጋር ነው ስንቀሳቀስ የነበረው። እሱም ትምህርቴ ላይ ተጽዕኖ ሳያደርግ አይቀርም። በወቅቱ የማትሪክ ውጤት አልመጣልኝም። ከዛም በኋላ ነው ወደ አዲስ አበባ የመጣሁት። የግል ኮሌጅ ገባሁ። በ1996 በ accounting ተመረቅኩ። ወደ ስራ በሱም አልገባሁበትም። ለአንድ ቀንም አልሰራውም። ሌላ የመንግስት መስሪያ ቤት ጠየቅኩኝ፣ ፍቃደኛ ሆኑ። እዛ በኃላፊነት ከ1997 እስከ 2001 መጨረሻ ድረስ በተለያዩ ኃላፊነቶች በሹመትም በ CPA መሰረትም ስሰራ ቆየው። እዛ አካባቢ ላይ በተፈጠረ ሁኔታ ስራውን ልቀጥል አልቻልኩም። ታሰርኩ፣ በፍርድ ቤት ተከራከርኩ፣ ነፃ ወጣው። ከዛ በኋላ በቃ ስራውን መቀጠልም በወቅቱ ጤናዬም ትንሽ ችግር ስለነበረው ስላልቻልኩኝ ቀጥታ የማሰላሰያ ጊዜም ወስጄ ወደ ግል ስራ ልገባ ፈለግኩ። ከዛ አሰሪና ሰራተኛ አገናኝ ኤጀንሲ እማቃቸው ስለነበሩ በህጋዊ መንገድ ውጭ ሀገር የሚሰሩ ወደ እነሱ ነው ቀጥታ የሄድኩት። በጉዳይ አስፈጻሚነት ጀመርኩ። እስከ ስራ አስኪያጅ ድረስ የተወሰነ አመታት ከሰራ በኋላ አይ በቃኛል፣ ያለኝን ነገር ከቤተሰብም ከሌላ አካልም ጨማምሬ ወደ ግሌ ልግባ በሚል በምንቀሳቀስበት ሰዓት የትዳር አጋሪም የተገናኘ ነው በዛ ወቅት ነው።
ከመንግስት መስሪያ ቤት እንደለቀክ በግልህ ነው ይህንን ስራ የጀመርከው ወይስ ግለሰብ ጋር ነው የተቀጠርከው? ወይ
ግለሰብ ጋር ነው
የተቀጠርከው? ተቀጥረህ ነው መጀመሪያ ስራ የጀመርከው?
አዎ፣ ግለሰብ ጋር ተቀጥሬ በጉዳይ አስፈጻሚነት ከዛም በኋላ በስራ አስኪያጅነትም ጭምር እየሰራው ባለበት ሁኔታ ላይ ነው ከአሁኗ የትዳር አጋሪ ጋር የተገናኘ ነው። መገናኛችን የሚሆነው እሷ ውጪ ነበር የምትኖረው። ከዛ ተመልሳ ካፌና ሬስቶራንት ተከራይታ ትሰራ ነበር።
የት ነበረች ውጪ?
ዱባይ በሹፍርና ታገለግል ነበር። ከዛ ተመልሳ ከመጣች በኋላ ካፌና ሬስቶራንት ነበር የምትሰራው። አካባቢ ላይ ነው፣ የእሷም መኖሪያ እዛው አካባቢ ነው። እዛ customer ሆኜ በነበርኩበት ሁኔታ ነው ትውውቃችን የሚጀምረው። እዛ ተዋወቅን። አንድ አመት ያህል በጓደኝነት እዛው የተመሰረተ ፍቅር ነው። በጓደኝነት አንድ አመት ያህል አብረን ቀጠልን። በዛ ሁኔታ ላይ ስራውም ሊያዋጣት አልቻለም። የተከራይ ተከራይ ወደ አራተኛ አምስተኛ ነገር ነበረችና ገንዘቧን ሁሉ እዛ ላይ ጨረሰች። ከስራ ወጣች። እኔም በዛን ሰዓት ስራ አልጀመርኩም። ማለት የግሉን ስሰራ ቆይቼ እሱን ትቼ በግሌ ደግሞ ለብቻዬ ለመስራት በምፈልግበት ሰዓት ላይ ነው እሷም ያንን ትታ የወጣችው። በዛ ሁኔታ ላይ ያለን ህዳር 2003 ሽማግሌ መላክ እንዳለብን ተነጋገርን። ወደ ቤተሰቦቿ ሽማግሌ ላኩኝ። ቤተሰብ ፈቀደ። ሰርግ አልፈለግንም፣ ፊርማ የለንም። በውልና ክብር መዝገብም ቢሆን በሰፈርም በሽማግሌዎችም ፊርማ የለንም። በቃ ከዛሬ ቀን ጀምሮ አብረን መኖር እንችላለን፣ እኛ በቃ ሰርተን በጋራ እንለወጣለን ብለን ተነጋግረን ወስነን አብረን መኖር ጀመርን።
መኖር ስትጀምሩ ግን የገቢ የምትተማመኑበት ገቢ ምንድን ነበረ?
ምንድን ነው፣ እሷ ስራውን እንዳቆመች
እሷም ስራዋን አቁማለች፣ አንተም ስራህን አቁመሃል።
የተወሰነ ሳንቲም በእጇ ይኖራታ ነበራትም፣ በወቅቱ ስራውን ስታቆም ነበራት። እኔም ደግሞ ያኛውን ስራ ያቆምኩት ወደ ራሴ ስራ ልግባ ብዬ ነው። የተወሰነ ሳንቲሞችን በእጄ ላይ የነበሩ። ከዛ ውጭ ቤተሰብ አካባቢም አንዳንድ ነገሮች ስለነበረ በቃ ግፋ ቢል ይህን ስራ እስከምጀምረው መኖር እንችላለን፣ እሷም ደግሞ ሌላ አማራጭ ስራዎችን ትፈልጋለች ብለን ተነጋግረን አብረን መኖር ጀመርን።
እሺ።
አብረን መኖር ጀምረን አንድ አመት በፊት በፍቅር አንድ አመት በውጪ፣ ከዛ በኋላ ከ2003 ጀምሮ ደግሞ አብረን መኖር ጀመርን። በዛ ሂደት ላይ ያለን አረገዘች። እንደውም አላወቅንም ነበር። 6 ወር በኋላ ነው የሆነ ወድቃ ጽንሱ ላይ ችግር በነበረበት ሰዓት ነው መንታ ልጆች መሆኑን ያወቅነው። ብዙ ውጣ ውረዶች ነበሩ በሷ በኩል፣ በጣም ታማ ነበር። ያ ሁኔታ አልፎ 2004 ሚያዝያ 22 መንታ ልጅ ተገላገለች። በዛ መሀል እኔ ይሄኛውን የራሴን ስራ ልጀምር ያልኩትን ለመጀመር እንቅስቃሴ ጀምሬያለሁ። ታውቃለች እሷ።
ከእንቅስቃሴ ውጭ ግን ተጨማሪ የምሰራቸው ስራዎች ነበሩ?
ተጨማሪ የምሰራው ምንድን ነው? በፊት የነበረኝም ቢሮ ላይ ትርፌ ሰው ነው።
በፊት የነበረኝ ቢሮ ስትል በመንግስት መስሪያ ቤት?
በመንግስት መስሪያ ቤት፣ አዎ፣ በመንግስት መስሪያ ቤት በኃላፊነትም ቦታ ላይ ስለነበርኩ የህጋዊ አካሄዶቹን በተወሰነ ደረጃ አውቃቸዋለሁና የጉዳይ አስፈጽም ነበር። ያንንም ለመጀመር ሂደት ውስጥ ነኝ። ከዛ ውጭ በተጨማሪ የሰዎችንም ጉዳይ እየያዝኩኝ አንዳንድ ቀለል ያሉ ጉዳዮች እሰራለሁ። ያ ባለበት ሁኔታ ላይ ያለን ይሄኛን በቃ ልጀምር ብዬ ወስኜ ቢሮ ተከራየሁ። በወቅቱ እንደውም እኔ ጋር አልነበረም ገንዘቡ። መጀመሪያ አብሬያቸው ስሰራ የነበሩ ሰዎች ቆይ ይቀመጥልህና የሆነ ወደ ራስህ ስትገባ ብሩን እንሰጥሃለን ተባብለን ተስማምተን ነው የወጣሁት ከስራውም እና የምንቀራረብም ሰው ስለነበሩ በቃ ያለውን ሂደት አስኪድ፣ እኛ ከስር ከስር ገንዘብህን እንሰጣለን አሉኝ። ምን ያህል እንዳለኝ አውቀዋለሁ፣ እነሱም ያውቁታል። ህንጻ ተከራየሁ።
ለቢሮ የሚሆን?
ለቢሮ የሚሆን ማለት ህንጻ ላይ አሰሪና ሰራተኛ አገናኝ ኤጀንሲ በሚፈቅደው ህግ መሰረት ቢሮ ተከራየው ወደ 57 ካሬ ሜትር እሱን ተከራየው።
ህንጻ ላይ ቢሮ ነው የተከራየው።
ታውቃለች process ላይ እንዳለው፣ ግን በእጄ ገንዘቡ እኔ ጋር እንደሌለ ታውቃለች። ከየት አምጥተህ ነው ሁሉ ትለኛለች። በወቅቱ ወይም ግልጽም አላረኩላትም። ስራውን ልጀምርና ከዛ በኋላ ያለውን ነገር እንትን ብዬ እነግራታለሁ ብዬ ተከራየው። ሰነዶቹም በውልና ማስረጃ የተፈራረምኩት የቤት ኪራይ ሰነዶቹም እጄ ላይ ያሉ original ኦቹ፣ ለዛ የሚከፈለውን ከፈልኩኝ። ለቢሮ የሚያስፈልጉ ስራው የሚፈልገውን ነገር ሁሉንም ነገር አሟላው። እሷም በጣም በጉጉት ነበር እንደውም ወደዛ ስራ ቶሎ ገብቼ፣ እሷም ውጭ አረብ ሀገር ስለነበረች ለስራ አጋዥ ትሆነኛለች። አረብኛውንም ቋንቋውንም እንግሊዘኛም በደንብ ትችላለች። እሷም ወደዛ ስራ ትገባለች ብዬ በቃ ወደ process ኡ ገባው። በባህሪው ስራው በጣም ትዕግስት የሚጠይቅ ነው፣ ሳንቲምም ይጠይቃል። እንዲሁ ተገፋፍቼ ነው የገባሁት። አሁን ላይ ሆኜ ሳስበው ወደ አንድ አመት የሚሆን በየ3 ወር የሚታደስ የቤት ኪራይ ነው። እሱን እከፍላለሁ። ሙሉ የቢሮ እቃዎች ተሟልተዋል። ከዛ ውጭ agent ለማግኘት የተለያየ እንቅስቃሴ ያደርጋለሁ። Agent በተጻጸፈ ወይ በሰው በሰው ወይም ቀድሞ የነበሩ ይህን ስራ የሚሰሩ ሰዎች ናቸው የሚያገናኙ። በሱም እሞክራለሁ። ያው በኮሚሽን ነው ስራው የሚሰራው። አንድ agent ያመጡልሃል፣ ትፈራረማለህ። ስትፈራረም የተወሰነ ክፍያ ይጠይቁሃል ያገናኙ ሰዎች፣ 10,000 ብር፣ 15፣ እንደ ህጋዊ ስራ ነው የሚቆጠረው። ወደ ስራ ከገባው በኋላ ትርፋማ የስራ ዘርፍም ነበር በወቅቱና ከዛም አገኛለሁ ብዬ ያንን እያደረኩ ቆየው።
ይህን ሁሉ ወጪ ስታወጣ ግን መጀመሪያ እጅ ላይ የነበረውን ገንዘብ ነው ስታወጣ የነበረው ወይስ ሌላ የገቢ ምንጭ ነበረ?
በተወሰነ ደረጃ የመንግስት ቢሮ ላይ ያለው ምንም ያው ደሞዝ ነው ይታወቃል። ምንም የተለየ ገቢ የለኝም። ከዛ ውጭ ወጥቼ ሌላ ሰው ጋር ተቀጥሬ ከጉዳይ አስፈጻሚ እስከ ስራ አስኪያጅነት ስሰራ ነበር። በዛን ሰዓት ኮሚሽን በኮሚሽን ነው የሚሰራው ስራ። ደሞዝም አለ፣ እዛ ባመጣቸው ልጆችም ታስቦ የሚከፈል ኮሚሽን አለ። ያ ኮሚሽን ነበረኝ ሰዎቹ ጋርና በሱ ነው ስንቀሳቀስ የነበረው።
እሺ።
እና ወደ ስራው ብዙ ውጣ ውረዶችን አለፍኩ። Original ከ agent ኦች ጋር የተፈራረምኩበት ሰነድ እጄ ላይ ያለ፣ አሁንም ቅድም ውጭ ላይ ያሳይቻለሁ። ተፈራረምኩ። የተወሰኑትም እዚህ መጡ። ተመልሰው የኔንም power of attorney ከወሰዱ በኋላ እዛ በሀገራቸው ካለው መንግስት ጋር የሚጨርሱት process አላቸው። እሱን ጨርሰው ወረቀት ወደኛ እስከሚልኩ በጣም ረጅም ጊዜ ይወስዳል። በዛ መሀል አንተ የቤት ኪራይ እየከፈልክ አንዳንድ ወጪዎች እያወጣ ለእነዚህ ለውክልናው ብዙ ብር ነው የምታወጣ፣ እያወጣው ቆየው። ያን ሁሉ ሳረግ ግን ከነሱ እንደምወስድ ታውቃለች። እጄ ላይ ግን የለም፣ ያ ሁሉ ሳንቲም እጄ ላይ የለም። የሰራሁበት ገንዘብ ግን እነሱ ጋር እንዳለ ነው የነገርኳት። ምን ያህል ብር ይሆን ምናምን፣ እሷም እስከ መጨረሻው አትጠይቀኝም፣ እኔም አልነገርኳትም። ጉጉታችን ምንድን ነው? እኔ ወደ ስራው ገብቼ እሷም ስራ ውስጥ ገብታ እኔ እንደውም በተጨማሪ ሌላ ስራ እሷ ያንን ትመራልኛለች፣ እኔ ሌላ ስራ ለመስራት ነው እቅዳችንም የነበረው። እንደዛ እያደረግን አንድ አመት ደረሰ ያለምንም ስራ፣ የቤት ኪራይ እየተከፈለ ብዙ ወጪዎች እየወጡ ከሰዎቹ ጋር ምንም ገቢ የለም።
ምንም ገቢ አልነበረም።
በቃ ለኪሴም ለአንዳንድ ነገርም ጉዳይ ማስፈጸም ምናምን የሆነ የምንቀሳቀሳቸው ነገሮች ይኖራል። በዛ ነው ስንቀሳቀስም የነበረው። በአጠቃላይ ከ200 ምናምን ሺህ ብር በላይ ወጪ ሆነ በተለያየ ሁኔታ። ያም ሲሆን ደግሞ የራሴም ችግሮች ነበሩ በወቅቱ፣ የገንዘብ አጠቃቀምም ችግር ነበረብኝ። ያንን ተጽዕኖ አላቅም። የመንግስት ቢሮ ላይ በተወሰነ
የገንዘብ አጠቃቀም ችግር
ችግሬ ምንድን ነው? የሆነ ስራው ላይ የመንግስት ቢሮ ላይም በኃላፊነት ቦታ ተቀመጥኩኝ። እድሜ ያኔ 23 24 አካባቢ ነበር። ከብዙ ሰው ጋር እገናኛለሁ። ውጭ ላይ የማላቀውን ትልቅ ሆቴሎች ላይ መዝናናቱን እዛ አካባቢ ላይ መጠቀሙን ምናምን ለምጃለሁ እዛ በነበርኩበት ሁኔታ። ወደዚህ ስመጣ ደግሞ ያንን ቢሮ ከተውኩ በኋላ በቃ ወጪ ምንም አይመስለኝም።
ብቻዬን መሆን አልወድም። ሰዎች ይከቡሃል ወይ ሳንቲም ሲኖር የተለመደው ነገር ወይ የሆነ ነገር ኃላፊነት ሲኖር አንተ አካባቢ የሚያንዣብብ ሰው አይጠፋም። በቃ እዛ የሚወጣው ወጪዎች እኔ ሰው እንዲከፍል አልፈልግም። ይከፈላል። ያለ እድሜ መጠጥ ጀምሬያለሁ፣ እጠጣለሁ። በርካታ ገንዘቦች ይወጡ ነበር በወቅቱ።
እነኚህ እንግዲህ ከስራ ጋር ባልተገናኘ በግል የሚባክኑ ናቸው።
የሚባክኑ
የሚባክኑ ናቸው። እሺ።
እንደዛ የሆነ ይሄኛውም የአሰሪና ሰራተኛው ስራ አልተሳካም። አንድ አመት ሆነ፣ ብዙ ወጪዎች ወጡ። ከእሷ ጋር አብረን አንድ ቤት እየኖር አንድ ወር የቤት ኪራይ እየከፈልኩ በሚቀጥለው አልከፍልም። የሆነ ነገር ሳገኝ ደግሞ ወስጄ የ2 ወር እሰጣለሁ። እንደዛ እየተደረገ አንድ ብር የትራንስፖርት ወሳኝ ቀጠሮ ይኖረኝና አንድ ብር የትራንስፖርት አጣለሁ። በእግሬ የሚሄድ
ቢሮ ከተዘጋና ኪሳራ ውስጥ ከገባ በኋላ ነው ወይስ?
በቃ already ብሬን ጨረስኩኝ። እነዛ የተዋዋልናቸው agent ኦችም በዛው ደብዛቸው ጠፋ። መንግስት ደግሞ አዲስ አዋጅ አወጣ በወቅቱ፣ በ block account ይህን ያህል ሺህ ብር ማስቀመጥ አለባችሁ፣ collateral ይህን ማስያዝ አለባችሁ የሚል ነገር መጣ። ያንንም በቤተሰብም በተለያየ ሁኔታም እሞክራለሁ ብዬ ደፍሬ ነበረ። ለምን ያለፉት ወራቶች የወጡት በጣም በርካታ ነገሮች አሉና በቃ እስከ መጨረሻው ልሂድ፣ ከሆነ ሆነ፣ ካልሆነ እግዚአብሔር አልፈቀደልኝም ብዬ ጥር ነበር። ያ ሲሆን አንድ ያንን ወደ 400 500 ሺህ ብር በዝግ account የሚገባውን ዛሬ ነገ ከነገ ወዲያ እየተባለ ቀን ወሰደ። የቤት ኪራይ እዛ ደግሞ በቃ የከፈልኩት እያለቀ ተጨማሪ እኔን ማሳደድ ጀመሩ። ትክክል ናቸው አከራዮቹ፣ የምከፍለው አጣው። ስለዚህ ምንድነው እነሱ ቀጥታ ወደ ፍርድ ቤት ሄዱ። የቤት ኪራዩን በዚህ ባለው ንብረት ይካካሳሉ። ከቤት ኪራዩ እንደሚበልጥ አውቀዋለሁ።
የቢሮ ኪራይ ነው።
አዎ፣ የቢሮ ለስራው የተከራየሁት።
ለዚህ ስራ የተከራየው። እሺ።
እንደሚበልጥ አውቃለሁ። በቃ አንድ ገንዘቡም ጠፋ፣ ጊዜም ጠፋ፣ መስራት አልቻልኩም። አይምሮ እንትን ስላለ ይውሰዱት አልኩና ሌሎች document ኦች ራሱ የምፈልጋቸው document ኦች ቢሮ ውስጥ ነበር ታሽጎ ምናምን፣ እሱን ጭምር ነው አጠቃላይ ወሰዱ። በቃ ከዛ ስራ ወጣ። ስወጣ አሁን በቋሚነት ገቢ የለኝም። እቺ ጉዳይ ማስፈጸም ነች። አብረን ነው የምንኖረው። እሷም እየሰራች አይደለም። ተስፋ እኔም እሷም ተስፋችን በቃ ወደዛ እንትን ትላለች፣ ስራው ተጀምሮ ትገባለች ተባብለን ነበር። አልሆነም። በቃ ወደ አረብ ሀገር እሷም ልሂድ አለች። ተመልሼ ልሂድ አንድ 2 አመት ሰርቼ ልምጣ አለች። ፍቃደኛ አይደለሁም እኔ፣ በቃ እዚሁ ባለችው ነገር አብረን እንኖር ነው የመጀመሪያ ጥያቄ። ውስጧ ተነሳሳ። በቃ fail ሲያደርግብኝ ለመሄድ እንትን አለች። በዛ መሀል ተረገዘ። ሲረገዝ ምንም ሳንቲም የለኝም፣ እሷም ሳንቲም የላትም። የግል ጤና ጣቢያ የመንግስት ነው ክትትል የምታደርገው። በዛ ላይ ብዙ ጊዜ ትታመማለች። ወርቃም ስለነበረ ጽንሱም ጥሩ አልነበረም እና አንደኛ ልጅም ነች፣ መንታ ነው የያዘችው። ኪሏቸውን ከ3 ኪሎ በላይ ነበረ ሲወለዱ። ብዙ ነገር ተፈጠረ። እኔ ሰው ሲያየኝ የበፊቱን ስራዬን ከሰው ጋር ስገናኝ የሆነ በቃ ዝቅ ማለትን አይምሮ ያልተቀበለው፣ በቃ የሆነ ነገር እንኳን ቢኖረኝ ቀጥታ የምሄደው በፊት የምጠቀምበት ቦታ ላይ ነው። ትልቅ ቦታዎች ላይ ነው የምጠቀመው። እስከ ዛሬም እሱ ነገር ውስጥ ያለ አሁን ነው ትንሽ እየተሸረሸረ የመጣው። ምንም ማድረግ አልቻለም እና ምን ይደረግ በቃ በማውቃቸው በዚህ በዛ አልኩና እንደውም የነጻ ሕክምና እሷ በሌለችበት ሳልነግራት ሄድኩና የሆነ ቦታ ላይ ያቆኛል፣ እንደዚህ ነው እንደዚህ ነው እንደዚህ ነው አልኳቸው። የነጻ ሕክምና በመሰረቱ ተረጋግጧል። ሄደው ቤት ላይ አዩት። ነፍሰ ጡር ነች፣ ምንም ነገር የላትም። የበፊት ታሪኳን ያውቃሉ። የነጻ ሕክምና ወረቀት ተሰጣት። በዛ ሁኔታ የካቲት ተገላገለች። ሚያዝያ 22 2004። ብዙ ዝርዝር ነገሮች አሉት። እሷ በጣም መስዋዕት ሆና ነው እንትን ያለችው። ጭንቅላቷ ከመገናኘታችንም በፊትም ወድቃ ኦፕራሲዮን ሆና ከዛ ጋር በተያያዘ ስትጨነቅ ራሷን ትስታለች። ብዙ ነገር ይፈጠራል እና እኔ ደግሞ በተቻለ መጠን ተቸግሬ አጭበርብሬም ልበለው በቃ ያልሆነ ነገር ቃል እየገባውም እንትን እያልኩ እሷን ለማስደሰት ነው ጥረት። የሆነ ነገር ሲፈጠር ስትናገር መልሼ ከተናገርኳት ያ ነገር faint ትሆናለች፣ ህይወቷ ልታጣ ትችላለች እያልኩ ዝም እላለሁ። አለመነጋገራችን ለዛሬው ዋነኛ ነገር ሆኗል። እሱን ደግሞ ተጽዕኖ የፈጠረብኝ በቃ ብናገራት እንዲህ ትሆናለች፣ ቤተሰቦቿም አይናገሯትም። በእሷ ዙሪያ ያሉ ሰዎችም ልጃችን ተው ብስራት፣ ልጃችን በቃ ያለውን ነገር ችለን እናሳልፍ፣ ተው የሆነ ነገር ሲስተካከል አብራችሁ ትኖራላችሁ ይሉናል። ሊሆን አልቻለም። ወለደች። ቀጥታ ቤተሰቦቿ ጋር ነው የገባችው። እኔ የተከራየሁበት ቤት አለ። የቤት ኪራይ በወለደች አካባቢ እንደውም በቃ የሆነች የማገኛትን ነገርም አንድ ብርም ሆነች 100 ብርም ቀጥታ ለዛ ነው የማወጣው። እንደዛም እሷ እየተቸገረችም አንዳንዴ የማረጋቸው ነገር ጥሩ አይደለም። ማለት ገንዘብ እሷ ተቸግራ እንትን እያለች እኔ ለሌላ ጉዳይ አወጣዋለሁ። ያ ሁኔታ
ማባከኑ ቀጠለ ማለት ነው።
አው ቀጠለ። በቃ ሳገኝ የሆነ ሰዎች ይደውላል። የት ነህ ሲሉ እንዲህ አይነት ቦታ ይመጣሉ፣ አወጣዋለሁ። እቤት ስገባ እሷ ተቸግራ ህጻናቶቹ ተቸግረው ባሉበት ሁኔታ ሲሄድ
አንተ ብር በነበረህ ጊዜ ስትሆን እንደሆነ ነው የምትሆነው። አሁንም ትንሽ ገንዘብ እጅ ላይ ኖሮ
አዎ የተወሰነ ነገር ውስጤ ቢቆጠብም ሰው ካገኘኝ ግን ምንም አወጣዋለሁ።
ታወጣዋለህ ገንዘቡን።
ምንም ነገር የለም።
አወጣዋለሁ።
ከዛ ውጭም ደግሞ የምሄድበት አሁን ቀጠሮም ሊኖረኝ ይችላል ከሰዎች ጋር ምንም የሆነ ጉዳይም ሲኖረኝ ትልቅ ቦታ ላይ ነው የምሄደው።
ትልልቅ ውድ የሚባሉ
ውድ የሚባሉ
ውድ ቦታ የሚያስወጡ ቦታዎች
የሚባልበት ቦታ ላይ
በቃ እዛ አካባቢ ነው የምጠቀመው። እንት በባህሪ ወይም በተፈጥሮ ይሁን አላቅም፣ ጣፋጭ ነገር አልወድም። Still እስካሁን በቃ አልፈልግም። በቃ ምንም አልወስድም።
ኮስተር ያለ መረር ያለ እንደዚህ።
ቢራ ነው የምወስደው።
መጠጥ ነው እሱ።
አዎ ቢራ ነው የምወስደው።
አሃ፣ እሺ።
ስወስድ ግን ልክም የለኝም በወቅቱ። አሁን ላይ ያለው ነገር እንትን ቢልም ያንን አጠፋለሁ። ከዛ ደግሞ ሳገኝ ደግሞ እሄዳለሁ ቤት የተከራየሁበትን ቤት ትቼ የቤት ኪራይም እንዳይጠይቁኝ ሙሉ ለሙሉ እዛ ገባሁ እነሱ ቤተሰብ ጋር።
እሷ ቤት
እሷ ጋር። ለምን ችግሯንም ቢያውቁ እንደኔ እንትን አይሏትም። ኦፕራሲዮን ስትሆን ለምሳሌ እነዚህ ማደንዘዣ ምንም አይነት መድኃኒት አትወስድም። አለርጂ ያለባት ኦፕራሲዮን ከሆነች በኋላ የጭንቅላቷን ይሁን አላቅም፣ በልጅነቷ የሆነ መድኃኒት ሁሉ ተሰጥቷት አልጋ ከያዘች በኋላ ሰውነቷ በቃ ሊፈነዳ ደርሶ እሱን ማርከሻ ተብሎ አንዴ 30 ፍሬ የሚወሰድ መድኃኒት ሁሉ እሱን ገዝቼ ምን ብዬ ነው ህይወቷ የተመለሰውና ለዛም ነገር ለአንዳንድ ነገር ሐኪሞቹም ጋር ያለው ማቃቸውም ሐኪሞች ስለሆኑ ከእነሱ ጋርም communicate ለማድረግ ቀጥታ እዛ ገባው። አንድም ሽሽቴ የቤት ኪራይ እዛ እንዳልጠየቅ ነው። ሁለተኛም ደግሞ በቃ እሷ ጋር ሆናለሁ እዛው መሬት እየተኛው ቁጭ ብዬም ነው ማድረው። ሁለት ናቸው። አንደኛው ያማታል፣ አንዷ ስታለቅስ ለአንዷ ጡት ስትል አንደኛውን ተሸክሜ ነው እንትን ምለው። እንደዛ ያ ሂደት እየቀጠለ ሄደ። በዛ መሀል በቃ የዛኛው ቤት ኪራይ ወደ 3 ወር ነው ሆነብኝ። የምከፍለው የለም። 1200 ምናምን ነበር በወቅቱ። ከዛ ሰውዬው ጠየቀኝ፣ የለኝም በቃ እሷም እንደዚህ ነው እንዲህ አይነት ሁኔታ ላይ ነች ያለችው። እኔም ያው ስራ አልጀመርኩም። ረዥም ጊዜ አብሬያቸው የኖርኩ ሰው ናቸው። እንደውም እዛው ካልከፈልከኝ እሺ አልኩና አንድ ልጅ እነሱ ቤት ተከራይታ የምትኖር ልጅ አለች። በጣም እንግባባለን። እከሌ ያልኩት አቤት፣ በቃ እንደዚህ ተቸግሬ ያለውና የቤት ኪራይ የምከፍለው ስጭኝ ወይ አበድርኝ አልኳት። እሷ በዚህ በዛ ብላ አመጣችና 4000 ብር ሰጠችኝ። ወሰድኩና ያንን 4000 ብር ለሰውየው ከፈልኩ። ይህን ሳደርግ ግን እሷ አታውቅም፣ አልነገርኳትም።
ለምን አልነገርካትም?
አዎ እያመማት ነው እሷ እሳቤው ያለው አዎ ትረብሻለች በሚል ነው።
ትጨነቃለች፣ ትረበሻለች በሚል ነው ያልነገርካት።
ያ የጤናዋ ሁኔታም የህፃኗም የሷም ጥሩ ስላልሆነ ነው። በዛ ላይ ብነግራት ስለሚያማትም ደግሞ ብነግራት ወይ ትናደድና ለምን እንዲያረክ ትልና ደግሞ ወይ faint ብትሰራ ወይ ብዙ ነገር ሊከሰት ይችላል። ያ ከሆነ ደግሞ ምንም ማድረገው ነገር የለኝም። ጸጥ ነው በቃ በአጠቃላይ።
ምናልባት እንደው እንደዚህ አይነት አለመነጋገሮች ወደ በኋላ ላይ ለመጡት እንትኖች ግጭቶች ምናምን እንደ መንስኤ ከሆኑ ብዬ ነው ይህን ጥያቄ ያነሳሁት።
መንስኤ ናቸው። እኔ አሁንም ሳምነው አሁንም አይደለም በፊትም
አደለ? አዎ። ሌሎችም መቼም እንደዚህ የማትነግራቸው ነገሮች በበዙ ቁጥር እሷ ከሌሎች ስትሰማ ምናምን አደለ?
አሉ። አዎ
አዎ።
ብዙ የኢኮኖሚ ችግሮችንም አሁን እንደምትለን ከሆነ አትነግራትም መሰለኝ።
አልነግራትም። በቃ ያቺ ስንገናኝ ስራ እንደሌለኝ ታውቃለች። ግን ወደሆነ ስራ የሆነ system ውስጥ ልገባ እንደሆነ ነው የምታውቀው።
ያው ገንዘብ ነበረ በወቅቱ።
አዎ፣ እሷ ግን አታውቀው።
ያንንም ገንዘብ
እሷ አታውቀው። ለምን መጀመሪያ ስሰራበት የነበረውን ተቀጥሬ የሰራሁበት ግለሰቦች ጋር ኮሚሽን ነበረኝ። የቅርብ ሰዎች ናቸው። እነሱ ጋር ነው ገንዘቡ ምንሰጥም ልታጠፋው ትችላለህ በሚል እነሱ ጋር ስላለ ለእሷም መንገሩንም አልፈለጉም። ሂደቱ አልቆ ስራውን ከጀመርኩ በኋላ አብረን በጋራ እንሰራለን የሚልም እሳቤም ስላለኝ ነው።
ስለዚህ ይሄ የነበረን የ3 ወር የቤት ኪራይ ከፍለህ ከዛ ቤት ለቀክ ማለት ነው።
ከፈልኩና በቃ ልለቅ ስል ከአዲስ አበባ ውጭ ነው መኖር ያለብን አልኩኝ። ለምን እዚህ የቤት ኪራይ መክፈል አልችልም አሁን ባለሁበት ሁኔታ፣ ገንዘቦችም በተለያየ ሁኔታ በራሴም ችግርም በአንዳንድ ነገሮችም በቃ እንትን ብለዋል። እጄ ላይ ምንም ሳንቲም የለኝም። አብረን የምንኖር ከሆነ ደግሞ አንቺም ስራ የለሽም፣ ብዙ ችግር ነው። ከአዲስ አበባ ውጭ ልከራይ ቅርብ ርቀት ላይ አልኳት። አላመነችበትም። ከእናትየዋ ጋርም ተነጋገር አላመኑበትም። በወቅቱ ትክክልም ናቸው። ለምን እሷም ስለሚያማት ልጆችም ስላሉ ገና ራስም ስለሆኑ እኔ ስላልኳት ብቻ ይሁን አላቅም።
አዎ።
እሺ እንይ አለች። ከዛ ተነስተን ከአዲስ አበባ ውጭ ሄድን፣ አየን። Okay፣ ሌላ አማራጭ ቤት ሰርቪስ ያለው ሌሎች ተከራዮች ያሉበት ምናምን አለችኝ። እሺ አልኩ። ተመለሰች፣ እሷ ገባች። ያንን አፈላልጌ ያገኘውና መኪናም ስላገኘው ሳልነግራትም ብድግ ብዬ ሄጄ እቃውን አስገባሁ።
እሷ ሳትነግራት ማለት ነው።
ሳልነግራት በቃ ግፋ ቢል እዛ ድረስ አራስ ቤት ነች፣ ሄዳ አይታለች። ምንም እንትን የምትለው ነገር የለም። ባታምንበት አትሄድምም ብዬም ስላሰብኩም ነው፣ በቀናነት ነው ያደረኩት።
ብለህ ስላሰብክ ነው።
እቃውን ጭኜ ሄድኩኝ።
እሺ፣ እቃውን ጭነህ ከሄድክ በኋላ እንግዲህ እሷ የሰጠችህ ምላሽን ደግሞ እስቲ እንሰማለን። አድማጮች እየተከታተላችሁ የምትገኙት የእርቅ ማዕድ ፕሮግራማችን ነው። ሁሉንም ስፖንሰሮቻችንን በጣም እናመሰግናለን። እንግዲህ የብስራትን ታሪክ እየሰማን ነው ያለ ነው። እንዳልክ ለነገሩ አሁን ነው የደረስከው። ከእሱ ባለቤት ጋር ቆይታ እያደረግክ ነበረ። እሷንም ይዘህ ለመግባት ጥረት አድርገሃል። በአጋጣሚ ለመምጣት አልቻልክም።
አዎ፣ በጣም busy ነች። I mean ሳየው ያለውን ሁኔታ ሳየው እኔ ነኝ እንደውም ግድ የለሽም ያልኳትኝ እንጂ በጣም busy ነች። በጣም ታታሪ ሰራተኛ ነች። በጣም ቆንጆ ሚስት አለች ብሩክ፣ በጣም የምታምር ሚስት አለች እና ደስ ትላለች። በጣም ነው ያስተናገደችኝ። ጥሩ ሰዓት ከእሷ ጋር አሳልፈናል። በተደጋጋሚ
ከእሷ ጋር እንግዲህ ያደረግከውን ትንሽ እናውራና አዎ ትነግረናለህ።
ወደ በኋላ ላይ በደንብ እናወራለን።
አዎ እሱ ይጨርስልንና
እጅግ በጣም እስኪ እየሰማሁት ነበር መኪና ውስጥ የመጣሁትኝ እና ብስራት የሚያወራውን። ስለዚህ እስኪ ብስሬ አንተ ጨርሰውና የሚቀጥለውን ያለውን ነገር ደግሞ በደንብ የምናወራው ይሆናል። እኔም ጥያቄዎች ይኖሩኛል of course፣ ግን በኋላ ላይ እናያቸዋለን።
እሺ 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 እሺ።
ቲጂ እጇን አወጣች።
አዎ እንዳይረሳ ብዬ ነው። ብዙ ጊዜ እርቅ ማዕድ ላይ ሰዓቶች በጣም ስለሚሄዱ ሳንናገራቸው የምናልፋቸው ነጥቦች ይኖራሉና እንደ አድማጭም እኛም መማር ያለብን ነገር ስላለ በተለይ ከብስራት ታሪክ አንድ ነገር ብል በጣም ደስ ይለኛል። ቢኒ ሰምተዋል ደጋግሞ ሲያወራ በጣም ትልልቅ ቦታዎች እገባለሁኝ፣ ውድ ቦታዎች።
ውድ የሆኑ ወጪ የሚያስወጡ even የገንዘብ አቅሙ ያንን ሳይችልለት ሁሉ አንድ መጀመሪያ ላይ ስለለመደው ይገባ ነበረ።
አዎ አዎ ለምን ለመደው ብለህ ስታስብ ብዙ ጊዜ እንዲያውም ሀገራችን ውስጥ የተለመደ ነው። እንደዚህ ቢዝነሶችን ንግድ ስራዎች ውስጥ ስትሰራ ሰዎችን ትልልቅ ቦታ ወስደህ መጋበዝና ትልልቅ ቦታ ማውራት ለዛ ለአንተ ትልቅ ቦታ ይሰጣል ብለው ያስባሉ። እንግዲህ ቢዝነስም አካባቢ የሚሰሩ ሰዎች ይሄ በጣም የሚታመን ነው። ግን አሁን የብስራትን ነገር ስንመለከተው
የሚታመን ነው ስንል ትክክል ነው።
እኔ እንግዲህ አሁን እዚህ area ላይ አልሰራውም፣ እውነት ለመናገር እኔ ቢዝነስ ውስጥ አይደለሁም ያለሁት። ግን ምንድን ነው ቢዝነስ ላይ የሚሰሩ ሰዎች እኔ በተደጋጋሚ እሰማለሁኝ ሲያወሩ በጨዋታ መልክ ማህበራዊ ህይወት ውስጥ እኮ የምንሰማው ነገር አለ። ትልቅ ቦታ ወስደህ ስትጋብዘው ያ ሰው ለአንተ የሚሰጥ ቦታ ትልቅ ቦታ ነው ተብሎ ይታሰባል። በእርግጥ የሚፈጥረው impression አለ ከ psychology first impression የምንለው አለ።
Of course of course impression first impression, yeah, first impression እና ትክክል ነው።
አንተ አንድ ሰው የመጀመሪያ እይታ ላይ አንድ ሰው ሲያውቅ ትልቅ ቦታ ካወቀ ምንድን ነው አይምሮ የሚመዘግበው? ሁሌ ትልቅ ነው ብሎ ያስባል። ሁሌ አንዴ ብዙ ብር ካፈሰስ
ይሄ ሰው በዛ ደረጃ ነው ህይወቱን የሚመራው ተብሎ ይታሰባል።
ትክክል። አዎ እንደዛ ተብሎ ነው የሚታሰበው።
እሺ፣
በቢዝነሱም እንግዲህ ዓለም ሰዎች ይህንን ነገር practice ያደርጉታል። ከ business angle ግን አላውቅም ይህንን ነገር፣ ያው ከስነ ልቦና angle ግን first impression ትልቅ ሚና እንደሚጫወት ግን መናገር እችላለሁ።
ጥሩ ነው።
አሁን እሱ አይደለም ትልቁ ችግር፣ የብስራት ትልቅ ቦታ ወስዶ እነዛን ሰዎች መጋበዝ ሳይሆን ከነዛ ሰዎች ጋር ያለው ግንኙነት ቆመ። ያ ማለት ስራው ቆመ፣ ስራው ቀዘቀዘ። ከዚህ በኋላ አስፈላጊ አይደለም ትልልቅ ቦታዎችን መጋበዝ። ግን ስራውም ቆሞ ግን ሰዎችን በጣም ትልልቅ ቦታ ይጋብዝ ነበር። ተሳሳትኩኝ ብስራት? ስለዚህ እኔ አሁን ብስራትን እስቲ እኔ አንድ ጥያቄ በጣም ልጠይቀው እዚህ ላይ ግልጽም እንዲሆንልኝ ስለምፈልግ ማለት ነው።
እሺ።
እና ይህንን የምልህ ምንድን ነው፣ በርካታ ጊዜ የሚመጡም ሰዎች አሉ እኛ ቢሮዎችን ላይ፣ ማለት አንዳንዴ ቤታቸው ውስጥ መሟላት ያለበትን እንኳን እንደ ቀላል ነገር እንደ ዳቦ ልበልህ ወይንም ጤፍም ሊሆን ይችላል እንጀራ መግዛት በጣም አቅቷቸው ወጥተው ከቤታቸው ግን እጅግ በርካታ ሰዎችን የሚጋብዙ፣ በተለይ ይሄ ደግሞ መጠጥ ቤቶች አካባቢ የተለመደ ነው። እዛ የተሰበሰበው ሰው በሙሉ ዛሬ እኔ ነኝ የምዘጋው የምከፍለው ብለው የምንከፍል ሰዎች አሉ። በተደጋጋሚ እኛ ቢሮዎች ውስጥም የሚመጡ ችግሮች ናቸው፣ እንደ ችግር የሚጠቀስልን ነገሮች ናቸው። እዚህ እስቲ እኔ ብስራትን ልጠይቀው፣ ምናልባት እነዛ ሰዎችን ትጋብዛችኋለህ፣ ልክ ነኝ አይደለ?
ትክክል።
አሁን ለአንተ መጋበዝ ምን ማለት ምንድን ነው የምታገኘው? ለምሳሌ ሰዎችን ጋበዝካቸው ማለት ለአንተ ምን ማለት ነው?
እሺ ምንድነው እኔ
ምክንያቱም ስራው ቆሟል። እዚህ ጋር አሁን ስራው ቆሟል። ምንም አስፈላጊ አይደለም ውድ ቦታ ከዚህ በኋላ። ምክንያቱም የመጀመሪያው ዓላማ ውድ ቦታ ገብተህ እነዛን ሰዎችን የምትጋብዛቸው የሰዎችን ጥሩ impression ለማግኘት ነው።
ግን እነዚህ ሰዎች ምናልባት ጓደኞች ናቸው ወይስ ለቢዝነስ ይረዱኛል ብለህ ያገኘሃቸው ሰዎች ናቸው የምትጋብዛቸው?
አሁን ግን ተቋርጧል። ግን ምንድን ነው እሱ ትልቁ ነጥብ ምን መሰለ ቢኒ፣ ለስራ ብሎ ነው መጋበዝ የጀመረው።
አዎ፣ የሚጋብዝበት ቦታ ብዙ ገንዘብ የሚያስከፍል ሆነ።
ግን አሁን ስራው ቆመ። አዎ ስራውን ቆመ።
አዎ፣
ለምሳሌ ተቋረጠ። አሁን የውጭ ሀገር ኤጀንሲዎች ለተወሰነ ጊዜ ስራ አይደለ ቆሞ፣ አዎ ተቋረጠ።
እንዲያቆሙ አዎ ሆኗል።
ከተቋረጠ አሁን እዚህ ጋር ስራው ተቋረጠ ማለት ነው።
አዎ።
ስራውም ከቆመ በኋላ ግን ወደ ውድ ቦታዎች ግን ሰዎችን የመጋበዙ ነገር ባህሪው ግን ቀጠለ ማለት ነው ልምዱ።
አዎ ምንድነው ቲጂ፣ ከኤጀንሲው ጋር ብቻ አይደለም ይሄ ነገር፣ ወይም ቀጥታ ከዛ ስራ ጋር ተያያዥነት ያላቸውን ሰዎች ብቻ አይደለም። መጀመሪያ የምሰራበት ቢሮ ነበረ። እሱ ተጽዕኖ ፈጥሮብኝ ሊሆን ይችላል። ያሳየኝም እሱ ነው። ማናቸውም ሰው በቃ እኔም ከማንም ሰው ጋርም ቀጠሮም ላይኖረኝ ይችላል። ብቻዬንም ብሆን የምገባው እንደዛ አይነት ቤት ነው። በርካታ ሰዎች ደግሞ ዝም ብሎ ከስራ ውጭ የሆኑ ናቸው። እንዲህ አሁን ያልሆነ ነገር ተናግሬ መውጣትም አልፈልግም። በርካታ ሰዎች ከስራ ውጭ የሆኑ ሰዎች የራሳቸውን ህይወት የሚኖሩ ዝም ብለው በቃ ከኔ ጋር መጥተው ተዝናንተው ምን ብለው ምናምን የሚሄዱ ሰዎች ናቸው የሚበዙት።
ስለዚህ ለአንተ ምንድን ውጤት ያመጣልሃል እነሱን መጋበዝ?
ምንድነው መጀመሪያ የነበርኩበት ቦታ ነበረ። በመንግስት ስራ ስሰራ ኃላፊነት ቦታ ነበረ።
ኃላፊነት ላይ
ከኛ ማህበረሰብ እንትን የተባለው ነገር ወይም ከስልጣኑ ሲወርድ ወይም ከሚሰራበት ሲወርድ በቃ የሆነ ነገር እንደነካ እንጨት ነው የምትደረጊው። ስለዚህ ያለኝን ልብሴንም አጥቤም ቢሆን እዛ ቦታ ላይ እሄዳለሁ።
ትገለላለህ።
ከነዛ ሰዎች ምንም ላልፈልግ እችላለሁ። መንገድ ላይም ሲያገኙኝ ምንም ሲል ግን ብስራት ይኸው ስራ አቁሟል፣ ይኸው እንዲህ አይነት ቦታ ላይ አየ ነው የተለያየ ነገር ነው ስም የሚሰጠው። ያ ነገር እንዳይሆን ከመፈለግ አንጻር ነው የሚሄደው እዛ ቦታ ላይ።
አዎ ይህንን ጥያቄ የጠየኩበት ትልቁ ምክንያት ይሄ ነው። አሁን እንደተናገረው ከሆነ ከሰዎች ዘንድ ተቀባይነትን ለማግኘት ብሎ ቤት ውስጥም የተረፈችውን ትንሿን ፍራንክ በዚህ ሁኔታ ጠፋች ማለት ነው። ምናልባት ለትዳር አጋሩ በዛ የወሊድ እንትን በተለይ ምናልባት ሆስፒታል አካባቢ በነበረችበት ጊዜ ምናልባት ሊያግዛትም ይችላል ብዬ አስባለሁ፣ በተወሰነ መልኩ ማለት ነው። ግን እነዚህን ስራዎችን ለማካሄድ በሚል በተነሳ መንገድ ማለት ነው ይሄ ነገር ቀጠለ። ይሄ ነገር ምንድነው አሁን ትልቁ መማር ያለብን ከብስራት ማለት ነው፣ ሁሌ ህይወታችን ውስጥ ያው ነገሮቹ አልጋ ባልጋ አይደሉም። ችግሮች ሲመጡ መቀበል። አሁን ስራው ላይ አይደለሁኝም፣ ገንዘብ የለኝም፣ ትንሽ ገንዘብ ነው ያለኝ፣ ውድ ቦታዎች መሄድ አልችልም፣ ራሴን እንደ ድሮ ብዙ ገንዘቦችን ማውጣት የምችልበት አቅም አይደለሁኝም ብሎ መቀበል አለመቻል ነው። ብዙ ጊዜ ደግሞ ችግርህን አለመቀበል ማለት ነው ወደ ምን ትመጣለህ ማለት ነው? ወደ መደበቅ፣ ወደ መካድ። አሁን እንደ ድሮ ደህና ነኝ፣ አሁንም ገንዘብ አለኝ ብለህ ያለህን ነገር እስከ መጨረስ ድረስ ትደርሳለህ ማለት ነውና ምናልባት ይሄን ነገር አስምረንበት እንድናልፍ ብዬ ነው ቢኒ ያቋረጥኩ።
እሺ፣ ቅድም እየነገርከን ወደ ነበረው ታሪክ እንመለስና እዚህ የነበረህን ቤት እንግዲህ 3 ወር አካባቢ መክፈል አልቻልክም። ስለዚህ በ3 ወር መክፈል ባለመቻልህ እዳ ሆነብህ። የ3 ወር እዳህን ከሰው ባለቤትህን ሳትነግራት ከሰው ተበድረህ ከፍለህ ወጣህና ከአዲስ አበባ ወጣ ብሎ በአዲስ አበባ ዙሪያ ከሚገኙ ከተሞች ወደ አንዱ ሄደህ ቤት ተከራየህ። ይህንን ስትከራይም ባለቤትህ አላወቀችም። ከዛ በኋላ ምንድን ነው የሆነው?
እሱ ብቻ ሳይሆን ለምንድን ነው ያላወቀችውም ጭምር፣ ለምንድን ነው እንድታውቂ ያልተደረገው ነገር?
ምንድነው እዚህ ላይ ቅድምም የተወሰነውን ነገር ለማንሳት ሞክሬያለሁ። አራስ ቤት ቤተሰቧ ጋር እያለች የቤት ኪራይ መክፈል እንደማልችል እንደተጠራቀመብኝ በተወሰነ ደረጃ እሷም ታውቃለች። በአካባቢ ባህል ማህበራዊ ፍርድ ቤት ከሰውኝ አከራይ እንደውም ክፈል ያልብዛ ዕቃህን አታወጣም እንዳሉኝም የተወሰነ ነግሬያታለሁ። በቃ ከአዲስ አበባ፣ ይቅርታ፣ ከአዲስ አበባ ክልል ውጭ ባሉ ዙሪያ ላይ ባሉ ልከራይ አልኩ። አራስ ቤት እያለች በጠራራ ፀሐይ አምናበት ይሁን ያልኩትን ወይ አላቅም፣ ተነስተን ታክሲ ይዘን ሄድን። እዛ ቦታ ላይ አንድ ሁለት ቤት አሳየዋት። አይ ጭር ያለ ሙሉ ግቢ ከሚሆን ለእኛም ጥሩ የሚሆነው ሰርቪሶች አሉ ተከራይ ያሉበት ቤት ቢሆን ይመረጣል አለችኝ። ተስማማን፣ ተመለስን። እዛ ድረስ ሄዳለች። በዚህ ተስማምተናል። እንግዲህ እኔ እንደሚገባኝ ከተመለስን በኋላ በቃ መኪናም ሳገኝ መንገድ ይኖርብኝ አላቅም፣ ግን እቃውን ጫንኩና ሄድኩኝ። ያንን እዛ ድረስ ሄዳ ስላየች በቃ አምናበታለች። እቃውንም በወስድም ተቃውሞ የላትምም ከሚል angle ም ነው ያየሁት። እኔ
ቆይ እዚህ ጋር ብስራት አንድ ጥያቄ ልጠይቅና እቃውን ይዘህ በምትሄድበት ጊዜ አልነገርካትም?
አልነገርኳትም።
ለምን?
እዛ ቦታ ድረስ ሄዳ ስላየች መኪና አስታውሳለሁ። በአጋጣሚ ነው መኪና አገኘሁት።
አንድ ስልክ ነች፣ ገብቷል አይደለ? አዎ፣ አዎ ቀላል ነው።
ቀላል ነው።
እና ይሄ ቀላሉ ነገር ትክክል።
አሁን ላይ ሲሆን በጣም ችግር ነው የሆነብኝ።
አሁን አንድ ስልክ ደውለህ መንገሩ ያን ያክል ከባድ ነበር ወይ? ምክንያቱም እቃ በጣም ብዙ እቃ ነው። አሁን የእሷ አንዱ ጥያቄ ይሄ ነው። አንደኛው ጥያቄ ራሱ ይሄ ነው። ሙሉ እቃ ከቤት ይዘውብኝ ሲሄድ እንኳ አላቅም ነበረ ነው የምትለው። ሙሉ እቃ
ግን እንዳልክ ይሄ ነገር የተጀመረው አሁን አይደለም።
ያ እንዴ ቲጂ ተይ እንጂ እኔ እኮ ነኝ ያዘጋጁ።
ታሪኩን ከሰማኸው ከበፊቱም ጀምሮ ብዙ ማይነግራት ከበፊቱም ጀምሮ ብዙ ለባለቤቱ share ማረጋት ማካፈላት
ያንን እኮ ነው የምልሽ። አሁን ይሄ በጣም ቀላል ስልክ ነው፣ አንድ ስልክ ነው። አሁን የእሷ ጥያቄ ስለሆነ ነው። እሷን ከባለቤት ጋር በነገራችን ላይ በጣም ረጅም ሰዓት ቁጭ ብለን ለማውራት ሞክረናል፣ ተነጋግረናል እና የእሷንም ስሜት ይዤ ስለመጣሁ ነው። በእርግጠኛነት እዚህ ቦታ ላይ ብትሆን ኑሮ የምጠይቀውን ጥያቄ ነው የጠየኩ ያሉት። በኋላ ላይ በስልክ እናስገባታለን፣ የእሷንም ሀሳብ የምንሰማ የሚሆን ይሆናል። ነገር ግን እሷ እዚህ ቦታ ላይ ብትሆን ኑሮ በእርግጠኛነት ልጠይቀው የምችለው ልክ እንደመጣች እኔ እኮ አለችኝ፣ እኔ እኮ ቤት ሲለቅ እንኳ የቤት እቃውን እንኳ ይዞ ሲሄድ አላቅም ነበር አለች።
ይህን ጥያቄ ትጠይቀዋለች።
ወደ ቤት ስመጣ ቤቱ ተለቋል፣ ሙሉ እቃ ወደሚፈልግበት ቦታ አንቀሳቅሶታል። ያንን ነገር እንኳ ሲያደርግ አልነገረኝም የሚል ነገር ነው የነገረችኝ። ገብቷል አይደለ? እና ለምንድን ነው single አንድ ጥሪ ነች፣ አንድ ጥሪ just አንድ ጥሪ ደውሎ honey ብለህ ነው የምጠራት? እኔ ጮኜን honey ብዬ ነው የምጠራውና ገብቷል አይደለ? ብስራት ተደውሎ በቀላሉ ልጠይቅ የምትችለው ነገር በማንኛውም አይነት ሁኔታ ደውለህ ልጠይቃት የምትችለውን ነገር ለምንድን ነው ያላደረከው?
አሁን
ስለዚህ አሁን አንተ ምላሽ መስጠት አለብህ።
እስኪ
ምክንያቱም በባለቤትህ በኩል ያሉትን ነገሮች በሙሉ እንዳልክ ይዞ መጥቷል።
ምላሽ
እሱ የሚያቀርበው ነው የሚሆነው።
ትክክል ትክክል።
አንተ ደግሞ ራስህ አለ እንግዲህ ምላሽ ትሰጣለህ ማለት ነው።
በዚህ ጉዳይ ላይ እንዳልከውም ብትመጣ የትም ቦታ ላይ ብታገኘኝ የመጀመሪያ ጥያቄው ይሄ ነው። እቃ እንደሆነ ነገር እቃ ዝም ብለህ እንዴት ጭነህ ትወስዳለህ ነው። ከዛ በኋላ ብዙ ነገሮች እሷ ውስጥም የሆነ ቁርሾ የቀረው እኔ በምንም ሁኔታ አይቼው አይደለም። ግፋ ቢል እዛ ቦታ ሄዳ አይታለች። ከዛ ውጪ መኪና በአጋጣሚ ያገኘው እንዳልከው አንድ ስልክ ቀላል ነው። ለምን እንዳላረኩ አሁን ላይ አላውቀውም።
ግን ትከለክለኛለች ከሚል ስጋት ይሆን ምናልባት?
ግን
ምንድን ነው የሚሰማ የዛኔ ልክ እቃው?
ያኔ የተሰማኝ በቃ አድርሼ ተመልሼም እኮ የገባሁት እነሱ ቤት ነው።
አድርሼም ተመልሼም የገባሁት እነሱ ቤት ነው።
እቃውን አድርሰህ ተመልሰህ እነሱ ቤት።
እዛ ከመሄዴም በፊት እነሱ ቤት ነበር ማድረው።
Okay.
አደረስኩ፣ መጣሁ።
Okay.
ደግሞ እዛ እንትን ምንድን ነው የሚባለው እዛ ስለነበረች ነግሬያታለሁ። ማጨናነቅም አልፈለኩም። በዛ ሁኔታ ላይ እያመማት ኦፕራሲዮን ሆና አንዷም ሕፃን እየታመመች እንዴት ተቻኩለን እንደሄድን እና አይታም እንደመጣች እንደተስማማንም ስለገመትኩኝ በቃ በዚህ እኔ በቅንነት ነው።
በዚህ እሺ። ግን ስትነግራት ምን አለች?
ከዛ ተመልሼ
መውጣትን ስታውቅ ከማን ነው የሰማችው?
አይ፣ ከራሴው ነው።
ከራስህ ነው የሰማችው።
ከራሴው ነው።
ምን አለች?
ተመልሼ እዛ ነው።
ምን አለች?
ለምን አልነገርከኝም ነው። መጀመሪያም ተቃውሞ ነበረ። ለምን ትሄዳለህ? የቤት ኪራይ መክፈል አልችልም አሁን ባለሁበት ሁኔታ። ከዛ ውጪም ማህበራዊ ፍርድ ቤት ነው የተከሰስኩት ወረዳ ላይ። የቤት አከራይ።
ማን ነው የከሰሰ? አከራይ።
አዎ።
እሺ።
ለአከራዮችም ትንሽ እዚሁ ላይ ተናግሬ ላልፍ የምፈልገው ሰውየው ከባለቤቱ ሞታለች፣ ትልቅ ሰው ነው። ልጆቹን ይዞ የሚኖር ነው። በጣም ጽድት ያለ ቦታ ነው። ትዳር ያለው ሰው እዛ ቤት እንዲገባ አይፈልግም። ረዥም ጊዜ እኔ እሷ እኔ ጋር ስትገባ 7ኛ ዓመት ላይ ነው።
ብቻህን በወንደላጤነት 7 ዓመት ኖረሃል።
በወንደላጤ ሁለት ክፍል ቤት ውስጥ 7 ዓመት እዛ ቤት ስኖር በፍቅር ነው ከሰዎቹ ጋር።
ኖረሃል።
ሚስት እንደማይወድ ከመጀመሪያው ቀን ጀምሮም ሴት ልጅ እዛ ቤት እንድትገባ እንደማይፈቅድ ባለትዳር እንደማያከራይ ነግሮኛልም። እሷ ወደ እኔ መምጣት ስትጀምር ባህሪው እየተለወጠ ሁሉ መጣ። ያ ሁኔታ ባለበት ሁኔታ ነው በጣም ፍቅር የሆነ ሰውዬ ብድግ ብሎ ቆይ ሰሞኑን እንሰጥሃለሁ ብየዋለሁ። ማህበራዊ ፍርድ ቤት ከሰው የሆነ ቃል ለእሷ ልወስድላት ቤት ስሄድ ሰላም ዋሉ ስላት እንካ ምንም አላሉኝም።
የመጥሪያው መጥሪያ ካርድ መጥሪያ ወረቀት ነው የተሰጣት።
መጥሪያ አዎ መጥሪያ ወረቀት ነው።
ጥሩ። ይሄ ነበረ ምክንያቱ፣ like ከቤት ለመውጣት ከዛ ቤት ለመውጣት የነበረውን ነገር ያፋጠነው የኢኮኖሚ ጉዳይ ነው ብቻ ነው የምትለው?
የምከፍለው የለኝም። 3 ወር ሆኗል።
አዎ፣ እሷ የምትለውን ነገር okay፣ እሷ የምትለውን ነገር ልንገርህ።
እሷ
እኔ ልጆቼን ሰርቼ ማሳደግ የምችል ሰው ነኝ። አሁንም እየሰራሁ ነው የነበረው። ስንተዋወቅም ሰራ ነበረ ነው የምትለው። ካፌ ነበረኝ ነው እኮ የምትለው። የራሴ ካፌ ነበረኝ። ራሴ ካፌ ውስጥ ነው ስንተዋወቅም አንዱ የተዋወቅንበት መንገድ ራሴ ትልቅ ካፌ ነበረኝ ነው የምትለው። እንደውም ሰዎች አሁን ያለሁበት ቦታ ላይ ሲመጡ ሲያዩኝ wow ይላሉ። ስሟን ይጠሩና wow በጣም ትልቅ እድገት ነው። ምክንያቱም አሁን የምሰራበት ቦታ በጣም ትልቅ ሆቴል ነው። እዛ ሆቴል ላይ የራሷን ስራ እየሰራች ነው። የተወሰነውም ቦታ ይዛና በጣም ትልቅ እድገት ነው፣ መሻሻል አምጥተሻል ነው የሚሉኝ። እንደዚህ አይነት ሁኔታ በእንደዚህ አይነት ሁኔታ እንደምሰራ እንኳን አያውቁም ነው የምትለው።
አሃ ሆቴሉ የእሷ ነው የሚመስላቸው።
ገብቶሃል? ውጪ exactly።
እንደዚህ ትክክል
ምክንያቱም በፊት የነበረችበት ቦታ ወይም በፊት የነበረችበት ቦታ የሚያውቁት ቦታ በጣም ትልቅ ቦታ ነው።
ያውቁታል።
እኔም ቦታውን አውቀዋለሁ፣ ያንን ሰራበት የነበረውን ቦታ ማለት ነው። እና እዛ ቦታ ላይ ስለሚያውቋት ሰዎች የእሷን እድገት ነው የሚያዩት፣ ማደጓን ነው የሚያዩት። በእንደዚህ አይነት ሁኔታ ላይ የነበረች ሴት፣ መስራት የምትችል ሴት፣ ማግኘት የምትችል ሴት የቤት ክራይ ጥያቄ አይደለም ነው ለእኔ የምትለው። አሁን ለእኔ ጥያቄ አይደለም፣ የቤት ክራይ ጥያቄ አይደለም፣ የቤት ክራይ ጉዳይ አይደለም፣ እሱ አልነበረም ጉዳዩ ነው የምትለው። በእርግጥ የቤት ክራይ ጉዳይ ሆኖ ነበር ወይ አንተ የወጣኸው? ተረዳኸኝ ብስራት?
አዎ ተረድቻለሁ።
የእሷን ሀሳብ ነው እንግዲህ እኔ እያንጸባረኩ ያለሁት።
ትክክል ትክክል።
አዎ አሁን እንዳልክ አዎ እሺ
እኔንም ለማሳመን የሞከረችው በዚህ መንገድ ነው የጠየቅ።
ልመልስ እሱ ላይ ምንድን ነው
አዎ of course yeah።
እንዳልክ ባነሳው ላይ ተጨማሪ ጥያቄ እንግዲህ ይህች ልጅ የራሷ ስራ በወቅቱ ስራ ከነበረ ያንተ 4,000 ብር ላይሞላ የሚችል የ3 ወር የቤት ኪራይ ምንም ማለት ለምን ከራሷ ለምን እንድትከፍል አላረክም?
ምንም ማለት አይደለም።
ከሌላ ሰው ለምን ተበደረ?
አዎ እዚህ ጋር አንድ ወይ እሷ ስትናገር ይሁን የተዛባ ነገር አለ። በምትወልድበት ሰዓት ያን ስራ አቁመዋለች። ትሰራበት የነበረው የመጀመሪያ ትሰራበት ካፌውን አቁመዋለች። ከዛ በኋላ ሌላ ስራ ውስጥም አልገባችም። በኪሳራ ምክንያት ቆመ። እሷን ያንን ክፍያ አይደለም ለሕክምና ለአንድ ብር ካርድ አልነበረን በወቅቱ የላትም
ገንዘብ አልነበራችሁም ማለት
የላትም ምንም ገንዘብ የላትም።
ምንም አይነት ገንዘብ አልነበራትም። ይህንንም ብላኛለች።
አዎ
ኪሳራ ውስጥ።
ገንዘብ
እና የቤት ኪራይ መክፈል እሷንም መጠየቅም አልችልም፣ ሞራልም የለኝም፣ እንደሌላትም አውቃለሁ፣ እኔም
እሺ
Okay ጥሩ
የለኝም። ከዛ ክፈል አሉኝ፣ የለኝም አልኩኝ።
ጥሩ።
የለኝም በቃ ቀስ ብዬ ከፍላችኋለሁ፣ እሷም ያለችበት ሁኔታ እንደዚህ ነው ብዬ ነገርኳቸው። እሺ አሉኝ። በዛ መሀል በቃ እነሱ ጋር ነው እንትን ምለው እማድረውም ሙሎም ለዚህ ለኤጀንሲ ጉዳይ ወጣ ገባልና ተመልሼም እዛው ነው እነሱ ጋር ነው የምገባውና
በዚህ መካከል ልጆች አሉ።
ነገርኳት። አዎ ተወልደዋል። ነገርኳት። በቃ እከሌ ቤቱን ልቀቅ ብለው በጣም አስጨንቀውኛል፣ ይኸው ከሰውኛል ስለዚህ ምን አማራጭ አለኝ? ካሁን በኋላ እዚህ መቀጠል አልችልም፣ የምከፍለው ነገር የለኝም እና እንዴት ልትወጣ ነው? እዛ እነሱ ቤት ተከራይ ልጅ አለች፣ ነግራ ከሆነ አላውቅም። ጠየኳት። እንዲህ አይነት ችግር ውስጥ ነኝ ያለሁት። ደግሞ ታውቃለች፣ ፍርድ ቤት አቁሞኝ ሰውየው፣ እሷም እዛ ቢሮ ላይ ስለምትሰራ ሳለቅስ አይታኛለች። ችሎት ላይ ቆሜ የለኝም በቃ ከፍላለው ብዬ እኔ ሰውየው እንዲህ ለምን እንደተለወጠብኝ ባላቅም ያንን ስለምታውቅ በቃ ብር ፈልጊልኝ፣ የቤት ኪራይ ልክፈል፣ ከዛ በኋላ ወደዛ ገባለሁ አልኩኝ። እሷ እንደውም ከኪሷም አልነበራትም የመንግስት ሰራተኛ ስለሆነች ከዛ ከብድርና ቁጠባ ሰው ዋስ ሆኖላት ከዛ አውጥታ 4,000 ብር ሰጠችኝ። ወሰድኩና ከፈልኩ።
ከዛ ለቀክ።
ከዛ ለቀኩ። እቃ ጭኜ ሄድኩ። ለምን አዎ፣ ከዛ በፊት እሷ ነግሬያት እዛው ከአዲስ አበባ ውጭ ሄዳ አይታ ተመልሳለች።
ለቀክ ከአዲስ አበባ ውጭ ነው የወጣኸው?
አምናበታለች። አምናበት ይሁን አላቅም፣ ግን ከአራስ ቤት ወጥታ ሄዳ አይታለች ቤቱን። ከዛ እኔም መኪና ሳገኝ ቀጥታ ጭኜ
ይዘህ ሄድክ።
እሺ እንቀጥላለን እንቀጥላለን።
Okay ጥሩ። እሺ ይቀጥል፣ እየቀጠልን እያወራን እንምጣ።
እንደዚህ አዎ
አንዳንድ ጥያቄዎችም ስላሉኝ ነው። እሱም ትንሽ ይረጋጋ።
አዎ ትንሽ ተረብሿል።
Okay።
እሺ ቲጂ አንድ መናገር የፈለግሽው ነገር አለ?
አዎ፣ እዚህ ጋር ግን እንዳልክ ትልቁ ማየት ያለብን ነገር ማለት ነው ይሄ ነገር አለመናገሩ ቤት ዕቃ ጭኖ መውጣቱ ትልቅ ነገር ሊሆን ይችላል። በትዳራቸው ውስጥ የተከሰተው ቀድሞ የነበረ ነገር ነው። ታሪኩም ላይ እንደተረዳሁት ገብቶሃል አደለ?
Of course ትክክል ነሽ።
ቀድሞ የተፈጠሩትን ትንንሽ ነገሮችን አይነግራትም ነበረ። ለምንድን ነው የማይነግራት?
ይሄ እኮ ነው አሁን የትዳር አንዱ የሚል ሀሳብ።
ባለቤቴ ትጨነቃለች፣ ባለቤቴ ይከፋታል። Plus ደግሞ በተጨማሪ ደግሞ አሁን ይኸውልህ በባህላችን ለወንድ ልጅ የሚሰጠው ኃላፊነት አለ፣ responsibility አለ።
Okay
ልክ አሁን ወንድ ልጅ ስትሆን የሆነ ነገሮችን እንድትጋፈጥ፣ እንድትወጣ፣ ችግርህን ይዘህ እንድትመጣ እንደዛ ተደርገን ነው በብዛት ያደግነው።
okay
ነገሮች አሁን እየተቀየሩ ቢሆኑ ማለት ነው። እነዛ ነገሮች ተጨምረው ይመስለኛል ያ ባህል እየተሸረሸረ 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 መጣ። ምን የመናገሩ ባህል ልምምድ የለም፣ ልምድ የላቸውም።
ልምምድ አልነበረም። ትክክል። ልምዱ ያልነበረበት ምክንያት ደግሞ ነበረ። አሁን ቀደም ሲል ያስቀመችው ከኔ ጋር ብስራት ራሱ ከኔ ጋር ሲያወራ እሱ ብዙ ጊዜ የሚያነሳቸው ነገሮች ነበሩ።
አዎ
ልታግዘኝ ትችላለህ፣ ያማታል የሚል ነገር፣ ትወድቃለች፣ በምትጨነቅበት ጊዜ ትጎዳለች፣ የመሳሰሉትን ነገሮች እንደ ምክንያት ነው የሚያስቀምጠው።
አዎ፣
Okay ግን
ይዞት መጣና ይኸውልህ እንዳልክ የጠፋ ባህልና ልምድ ማምጣት አትችልም በአንድ ቀን።
ትክክል። አሁን ሁለት ዓላማ አለው ይሄ ፕሮግራም።
ይሄ ልምድ ስላልነበረ ነው።
ይሄ ፕሮግራም ሁለት ዓላማ አለው። አንደኛው ይህንን ቤተሰብ መስመር ውስጥ መክተት ነው። የነ ብስራትን ቤተሰብ መስመር ውስጥ መክተት ነው። ማስማማት፣ ማስታረቅ፣ በተሻለ ሁኔታ መስመር ውስጥ መምራት፣ ልጆቹ የተሻለ ፍቅር እንዲያገኙ ማገዝ፣ ቤተሰቡ በጤናማ መስመር እንዲሄድ ማገዝ ነው አንደኛው የዚህ ፕሮግራም ዓላማ።
ትክክል።
ሁለተኛው የዚህ ፕሮግራም ዓላማ ይህንን ፕሮግራም የሚያዳምጡ በርካታ ሰዎች አሉ። You see እንዲማሩ ማድረግ ነው።
እንዲማሩ
አጋጣሚ እኔ አሁን ከመርካቶ ደርሼ እንደዚህ ነው የመጣሁትኝና ብዙ ሰዎች በየቦታው ላይ ፕሮግራሙን እየሰሙ ስመጣ መኪናው ያስተጋባል በየቦታው ላይ stage ፕሮግራሙን ሲሰሙ ትሰሚያለሽ። You see እነዚህ ሰዎች ቁጭ ብለው በእርግጠኛነት ሲያዳምጡ ፕሮግራሙን ከዚህ ፕሮግራም የሚማሩት ነገር አለ። አሁንም 8111 ላይ አጠገቡ ስለተቀመጥኩኝ ያንን ነው የምለው።
በትክክል ይማራሉ። እኛም እየተማርን ነው እዚህ ውስጥ።
ምንድን ነው የትዳር ዓላማው ምንድን ነው? አንደኛው ምን አይነት ልምዶችን ነው ማድረግ ያለብን? የምንነጋገራቸው ነገሮች ተራ የሚባሉ ነገሮች አሉ ወይ? በትዳር ውስጥ ተራ ብለን የምናስቀምጣቸው ነገሮች አሉ ወይ? Especially አድማጮቻችንን በጣም መጋበዝ የምፈልገው የማክሰኞ ፕሮግራሞቻችን serious የሆኑ ትምህርቶች ስለምናስተምርበት ማክሰኞ ከ7 ሰዓት እስከ 9 ሰዓት በጣም serious የሆነ ትምህርት እያስተማርን ስለሆነ በይበልጥ በትዳር ዙሪያ ላይ በጣም ትልልቅ point ኦችና ሀሳቦችን እያነሳን ስለሆነ ማዳመጥ አለባቸው።
በትክክል እሱ ነው።
ማዳመጥ፣ መማር፣ ራሳቸውን መገንባት። ምክንያቱም ትዳር ብለን የምናስበው የትዳር ሀሳብ በራሱ ነገን ትውልድን የምናይበት፣ ትውልድን የምናፈራበት፣ ሀገር የሚመሩ ሰዎች የሚወጡበት፣ በአጠቃላይ ሀገር የምንለው መነሻው ቤት ውስጥ ነው። ስለዚህ ያንን ቤት ውስጥ ቤቱን ለመስራት የሚያስፈልጉ መሰረታዊ ነገሮች አሉ። You see ቤቱን ለመስራት ቤተሰቡን ለመስራት የሚያስፈልጉ ነገሮች አሉና ትናንሽ የሚባሉ ቀላል የሚባሉ ነገሮች ጥቂት የሚባሉ
ቀላል ብቻ ሳይሆን ይከፋታል፣ ትጨነቃለች፣ ያማታል፣ ያማዋል፣ ይናደዳል ብለን የምንዘጋቸው ጉዳዮች issue ዎች አሉ ተሸፋፍነው የሚያልፉት ማለት ነው።
እነዚህ ጉዳዮች
አሁን ልክ እንደዚህ እንዳሁኑ ማለት ነው። አሁን እርግጠኛ ነኝ አሁን ከታመመችው በላይ ባለቤቷ አትታመምም። በነገራችን ላይ ከዚህ በፊት የነበሩትን ነገሮች ቢነግራት ብዬ አስባለሁ። ግን እሱ ቀድሞ የተጨነቀበት ነገር አለ። ምናልባትም እኮ ቢኒ አንዳንዴ አሁን እሱ እቃ ይዞ ነው የወጣው አይደል? ቤት ትልልቅ ነገር ንብረት እኮ ገዝተው እኮ መጨረሻ ላይ የሚናገሩ እኮ ሰዎች አሉ። እንዲ አልተለመደም እንዲ ሀገራችን ላይ ተለምዷል። ውይ ሳልነግርሽ ይሄንን እኮ ገዝቻለሁ ወይም ሳልነግርህ እኮ ብለህ ከቆዩ በኋላ
ያውም በጣም ከቆዩ በኋላ ማለት ነው።
ትክክል።
ከዚህም ይባስ ብሎ ከሶስተኛ ሰው ሁሉ ልትሰማ ትችላለህ።
እነዚህ ልምምዶች ናቸው።
ይሄ የልምምድ እጥረት ክፋትም አይደለም፣ መጥፎነትም አይደለም፣ በጎነትም ጠፍቶ አይደለም፣ ፍቅሩም ጠፍቶ አይደለም።
ትክክል።
ግን የመለማመዱ ባህል ስላልነበረ ነው።
Thank you። ትክክል ነሽ። ጥሩ ሀሳብ ነው በጣም።
አድማጮቻችንም እንግዲህ በዚህ ላይ ያላቸውን አስተያየት ያደርሱን። 8111 ላይ አጫጭር የጽሁፍ መልእክቶቻችሁን አድርሱን። በ0115 53 6006፣ 0115 53 6008 እና ወደ ብስራት እንምጣና እስቲ ሰዓታችንም
ወደ ብስራት እንምጣ። አድማጮችም እስኪ አንድ ጊዜ እባካችሁ ረጋ ብላችሁ አስጨርሱት እያሉ ነውና እስኪ እናስጨርሰው።
እሺ፣ የጀመረውን እንግዲህ ስለ ቤት ኪራዩ ነበረ በጣም ጭቅጭቅ ሲደረግ የነበረው፣ ይሄም ከባለቤትህ እሺ እና
አዎ
ቤቱን ለቆ ሌላ ቦታ ስለተከራየ ማለት ነው።
ልቀጥል።
አዎ፣ ቀጥል ብስራት።
ከሰዓትም አንጻር ካቆምኩበት ቤቱን እቃዬን አስገባው። በኋላ መልሼ ነገርኳት በተደጋጋሚ። በቃ እኔም ሌላ ስራ ልጀምር፣ አንቺም ተነስተሽ የሆነ ስራ ትሰሪያለሽ ማለት ጎበዝ ነች፣ የስራ ሰው ነች። ምንም እንዳልክም ገልጾታል፣ ሄዶ አይቶታል። በጣም ታታሪ ነች። በፊት የነበረችበትን ቦታ እንትን ብላ አሁን ደግሞ የምሰራበት የታየ ነገር ነው። እኔ ጋር ያለው ትልቁ ችግር እሱን አለመቀበል ነው። በቃ ታውቃለች፣ ዛሬ ላይ ለሰው እንደመሆን ታውቃለች። እሷ የምታነሳልኝ አንተ ማን ስለሆንክ ነው ወርደ
ስራ የማትሰራ
እታች ላይ ለከሌ እከሌ አግኝቶኝ እሱ እንደዚህ ያደረገልኝ፣ እከሌ እንደዚህ ያሉኝ፣ እከሌት እንደዚህ አለችኝ። አንተ እኮ እዚህ ጋር ምንም ነገር የለህም፣ ጉራ ብቻ ነው። ትክክል። ያንን ውስጥ የተቀብሎት ወደ ተግባር መግባት የኔና የሱ ልዩነት የእሷ ልዩነት ይሄ ነው። እሷ ከትልቅ ቦታ ተነስታ ብዙ ሳንቲም የነበራት ነው። እኔ ምንም የለኝም። አሁን የምሰራው ይታወቃል። የስራ ሰው ነች። በአጠቃላይ ከዛ ከተመለስኩ በኋላ በቃ አንዳንድ ጉዳዮችም ሲኖሩ ከሰውም በቃ በጣም የምቀርባቸውን ሰው ግልጽ እየነገርኩ ተቸግሬያለሁ፣ እንደዚህ ነው የማገኛትን እየወሰድኩኝ ለሚያስፈልግ ሙሉ ለሙሉ ይረዳታል አይደለም። ምንም ይሄን አረኩ ምለውም ነገርም የለም፣ ግዴታዬም ነው አላቅም፣ አረጋለሁ ማድረግ የሚገባኝ። ያም ሲሆን ግን በፊት የነበረው ባህሪ እየተላቀቀኝ አይደለም።
የምታገኘውን ገንዘብ ታጠፋለህ።
የሆነ አሁን ቤቱን ከመልቀቄ በፊት አንስታለ ሊሆን ይችላል። የሆነ ስራ ሰራውና የተወሰነ ብር አገኘው። የተወሰነውን አንዳንድ ነገር አረኩ። ከዛ ሌላውን ቁም ሳጥን ውስጥ ዝም ብሎ ጃኬት ውስጥ ነው እንደታሰረ ቁጭ አድርጌዋለሁ። ቤቷ ነው ቤታችን ነው። የሆነ ስታስተካክል አገኘች። ትጠብቀኛለች፣ ይነግረኛል፣ አይነግረኝም። ምንም እኔ በቃ የሆነ ቦታ ሄድና ምን ብዬ ወይ ኪሴ ባዶ ሲሆን ሄድና ወስጄ እወጣለሁ።
ከብሯ ላይ
ታውቃለች። ሄደ እስሩም ተፈታ ምንም አለ። ሄደ ሄደና የሆነ ላይ ሲደርስ
ሰዓት ላይ
ያዘችው። ማለት እሱ ፈልግ የለም ስል አንስቼዋለሁ አለች። እዚህ ጋር ይሄን ያህል ብር ነበረ፣ አሁን ያለው ይሄ ነው። ይሄን ያህል ብር ግን ያለ ምክንያት ወጪ አድርገሃል። ምንም ያረከው ነገር የለም።
አልተነጋገራችሁም።
አዎ ያረከው ምንም ለቤቴ ምንም የተደረገ ነገር የለም። ጨርሼዋለሁና ከዛ እሺ የተወሰነ ስጪኝ ከሱ ላይ ልመና በቃ ምንም ማድረግ አልችልም። አይ አልሰጥም። የሚገርመው ያንን ገንዘብ ወስዳ ለራሷም ከመውለዷ በፊት ነው ለራሷም አላረገችው። ቅዳሜ ቀን ነው አስታውሳለሁ። የሆነ ጉዳይ ነበረኝና እዛ ሄጄ እየመጣው ነው ብዬ ደወልኩላት። እንዳትመጣ አለች። ምን ነው በቃ ስደውልልህ ነው የምትመጣ። ለካስ እሷ ቀድማ ሄዳ የሆነ የሚገዛዛው ቤቱን ለውጠዋለች። አልጋ ልብሱ ምኑ ቤቱን ለውጠዋለች።
Okay።
ከዛ ነው ተባልኩኝ። ምሳ ሰዓት ላይ ሄድኩኝ። ስሄድ ቤት ውስጥ የለችም። ስከፍት ሰው ቤት የገባው ነው የመሰለኝ። ሁሉም ነገር ተለውጧል። ሙሉ ገንዘቡን አውጥታ ለዛ አገልግሎት ነው የዋለችው።
አገልግሎት ነው ያዋለችው።
እኔ አሁን እሷን የምወቅስበት ወይም እንዲያደርገችን ብዬ የማነሳው ነገርም የለም። በመሰረቱ ሁሉም ችግሮች የኔው ናቸው። እና ከዛ ከተመለስኩ በኋላ ላሳጥረውና በቃ ልጆቹም ክርስትና ተነሱ፣ እዛው
ነበርክ በወቅቱ ክርስትና ሲነሱ ማለት ነው።
ነበርኩኝ። አዎ ቤት አልቀረውም እኮ እሄዳለሁ።
Okay።
እዛም እያደርኩም የሆነች ነገርም ሳገኝ ደግሞ በቃ እንትን እያልኩ እሄዳለሁ።
ከቤተሰብ ጋር ጥሩ ግንኙነት ነበረ።
እግዚአብሔር የተመሰገነ ይሁን። ከአባትየው ጋር በጣም በጣም እስከ ዛሬዋ ቀን ድረስ ዛሬም በአጋጣሚ ተገናኝተናልና በተለያየ ሁኔታ ከእናትየዋ ጋር መልካም ናቸው። ማንም እንትን ብሎ እንትን የሚል ነገር አይደለም። የሰው ልጅ ይዞ ከአንድም ሁለት ያለውንም ቤተሰባዊ ሁኔታውንም ስለማቅ በሽተኛ ናቸው ምናምን ያን ሁሉ ችለው አላቅም፣ ምን እንደምላቸው አላቅም። መልካም ቤተሰብ ናቸው። በጣም ግንኙነት አለኝ ከእናትና ከአባቷ ጋር። ከዛ በቃ እንግባ ወደዛ አንገባም። ለምን አንገባም? ይርቃል። እና እናቴ እዚህ ጋር ሸፋፍኜ ማለፍም አልፈልግም። እናቴ ፈቃደኛ አይደለች። ለምን? አይ ልጆቹ ይጎዳሉ ስላለች አንገባም። አይ ተነጋግረን ቦታው ድረስ ሄደሽ አይተሸዋል። እናቴ ፈቃደኛ አይደለች። እሺ ከዛ እናትየዋን አናገርኳቸው። አይ ብስራት፣ አሁን ባለው ሁኔታ እሷ እዛ ሄዳ ከልጆች ጋር ምናምን ይከብዳል እና እዚሁ ሲሉ እናት ናቸው ያለውን ነገር ያውቃሉ። በቃ ለኛ አስበው ነው። አሁንም ከዛ angle ነው የማየው። እሺ አልኩኝ። ነገር ግን ብቻዬን መኖርም ደግሞ እየጨነቀኝ ነው። እንቅልፌ አተኛኘቴ ራሱ እስከ ዛሬ በቃ ተዛብቷል። በፊትም ያለሁበት ሁኔታና ከእሷ ጋር በተለይ በነበርኩበት ሰዓትና አሁን ላይ ያለሁበት ሁለ ነገሬን ነው የተዛባው እሷን ካጣሁበት ቀን ጀምሮ። አልሄድም። እሺ እና ምንድን ነው? በቃ የሆነ ስራ ጀምራለሁ። እሺ ጀምሪ። ተነሳች። አሁን የምትሰራውን ስራ ሌላ ቦታ ላይ መጀመሪያ ትሰራለች። ስራ ጀመረች። እኔም በቋሚነት የምሰራው ነገር የለም። እነዛ ነገሮች ሁሉ ተዘግተውብኛል። በቃ እሯሯጣለሁ። የሆነ ሳንቲም ሳገኝ በፊት አባዜ አይለቀኝም። የሆነ ነገር ውስጥ እገባለሁ። ለዛ ደግሞ ጨርሼ ደግሞ የሆነ ነገር እዛ ይዤ እሄዳለሁ። ያ ባለበት ሁኔታ ምን ተፈጠረ? ወሬዎች እኔ ስለሷ እንዲነግሩኝ አልፈልግም። አሁንም እግዚአብሔርን የምለምነው እንዲያሳየኝም ሰው እንዲነግረኝም ተጨባጭም ሆነ አልሆነም አልፈልግም ከሰው በራሴ ሰዓት። እሷን ደግሞ አውቃታለሁ። እኔ እንጃ የዛሬውን አይደለም ከአንድ አመት በፊትም አሁን በቅርብም በነበረ ሁኔታ እንደምትወደኝ ነው የማውቀው። በጣም ነው የምወዳት። የሆነ ነገር ሲፈጠር እንደምትነግረኝ ነው የማውቀው። እና ምን ተፈጠረ? ነገሮች ሁሉ ዝብርቅርቅ እያሉ መምጣት የጀመሩት እኔ ምንም ነገር ሳጣ ረጅም ጊዜ ጠፋለሁ። አመትም ጠፍቻለሁ። በዚህ አሁን ባለው በ3 አመት ውስጥ አመት በተለይ ይሄ የመጀመሪያው አንደኛ አመት አዎ በቃ ከቤተሰቡም ከእሷም ከልጁ ከሁሉም ጠፋው።
ከእሷ ነው የምትጠፋው? ከእሷ ወዴት ነው የምትሄደው?
ገንዘብ አጣው።
ምክንያት ያው ገንዘብ ስለሌለ ነው የምትጠፋው።
አዎ በቃ
እዛ የተከራየበት ቤት ነው የምትሆነው ወይስ እዛው ነው የምትሆነው?
እዛ ሆናለሁ ብዙ ጊዜ።
እንግዲህ ባለቤትህ አብረሃ ልትኖር እዛ ፈቃደኛ አይደለችም። ከቤተሰቦቿ ጋር ነው እየኖረች ያለችው። እዛው ነው የምትቀረው አንተ ማለት ነው። እሺ።
አንዳንዴ እዚህ እመጣለሁ፣ የሆነ ጉዳይ ካለ የሰዎች ጉዳይ እሱን ይዤ እሄዳለሁ። የሆነ ቦታ ላይ የሆነ ሳንቲም ሳገኝ ደግሞ እዛም እየከፈልኩ ነው የምኖረው። የኔ ቤት አይደለም። ሳልበላ ውዬ ማድረው
እጠፋለሁ ስትል ግን ምን ያህል ጊዜ ነው የምትጠፋው? ከእነሱ?
የመጀመሪያ አመቱን በተለይ ከክርስትና ከምናምን በኋላ ጠፍቻለሁ። አንድ አመት ምናምን ጠፍቻለሁ።
አንድ አመት። ኦ እሺ።
በአጋጣሚ ወይ ልንደዋወል እንችላለን እና ያንን ስራ ጀመረች እሷ። ስራ ጀምራ እንደዋወላለን።
እስቲ ትንሽ ቆይተን እንመለስ።
እሺ ትንሽ
ትንሽ ይረጋጋና
እኔ እስኪረጋጋ እንዲሁም
እስኪ አንዳንድ ነጥቦችን እያወራን እንሂድ።
እሺ ካየሽው ነገሮች ለአድማጮች የሚሆን።
አዎ አሁን እያያዝኩት ነበረ። ያው ገንዘብ ስላጣሁኝ ነው ከቤት ውስጥ፣ ያው ከቤት ውስጥ ይጠይቃቸው ነበረ ልጆቹን፣ ባለቤቱን ያል ነበረና ለዛ ነው የጠፋሁት የሚል ነገር አለ እያነሳ ነበረና እዚህ ጋር የሚገርማችሁ ነገር ትናንትና ጠዋት እንደዚህ አይነት ጉዳዮችን ቢሮ አካባቢ እያስተናገድኩ ነበረ። የተለመደም ነው እኛ ቢሮም ምንድነው አንዳንዴ ልጆች ተወልድና ወይ ይለያያሉ ባልና ሚስት፣ ወይ ደግሞ እንዳለው በችግር ምክንያት separate አድርገው ወይ በተለያየ ቦታ ይኖራሉ። እና አብዛኛውን ጊዜ ወንዶች ጋር እንዲሁም ፕሮግራም የምትከታተሉ በጣም ወንዶች አባቶች ካላችሁ፣ አባቶች ወንዶች ካሉ
በጣም የሚገርምሽ ነገር ዛሬ ደንበኞቻችን ወንዶች ሳይሆኑ አይቀሩም። አብዛኞቻችን አድማጮቻችን ማለት ወንዶች text እያደረጉ ነው 8111 ላይ።
እኔ ስለዚህ ይሰሙኛል ብዬ አስባለሁ። ምክንያቱም በጣም ይሄ እርቅ ማዕድን መስራት ከጀመርን በኋላ ጀምሮ እንደ አንድ challenge እንደ አንድ ችግር እያየሁት ያለሁት ነገር ነው። እና ምንድነው ልጆቻቸውን አያዩም፣ አይጠይቁም ማለት እንዴት ናቸው? ስንት ስንት ጊዜ ሆናቸው? ምን ጎደለ? ምንም ነገር የለም በቃ። እና ለዚህ ደግሞ በዋነኝነት የሚያስቀምጡት ምክንያት የኢኮኖሚ ጉዳይ ነው። በቃ ገንዘብ የለኝም፣ ገንዘብ ሳይኖረኝ ልጄ ልጠይቅ ስሄድ ልብስ፣ እቃ፣ ምንም ምግብም ይዤ መሄድ አለብኝ። ያ ነገር ስለሌለኝ እንዴት ብዬ ነው ባለቤቴን አይን ማየው? እንዴት ብዬ ነው ልጆቼን አይን ማየው? የሚሉት ሰዎች አሉና በተለይ ለእነሱ መልእክት በጣም ባስተላልፍ ደስ ይለኛል። ልክ አሁን የብስራት አይነት ጉዳይ ማለት ነው።
እሺ።
ለእነሱ ብቻ ሳይሆን ለባለቤቱ ራሱ፣ ባለቤቱ ራሱ አንዱ ጥያቄ ረጅም ጊዜ እኮ ይጠፋ ነበረ፣ ከኔ ጋር ስናወራ ለረጅም ጊዜ እኮ ይጠፋ ነበረ፣ ሳይደውልልኝ፣ ሳያገኘኝ፣ ልጆቹን ሳያያቸው ለረጅም ጊዜ ይጠፋ ነበረ የሚል ጥያቄ አንስታለች እና
አንድ አመት በጣም ረጅም ጊዜ ነው።
የ self esteem ም ጥያቄ ነው። በነገርህ ላይ የክብርም ጥያቄ ነው። የአቅም የምንድነው የራስ መተማመንም ጥያቄ ነው።
ጥሩ መልስ ነው የሚሆናት ብዬ አስባለሁ። ይህንን ፕሮግራም እያደመጠችው ስለሆነ ለምንድን ነው አንድ አመት ያክል ለረጅም ጊዜ ያክል የጠፋብኝ ለሚለው ጥያቄዋ
እሷ ብቻ አይደለች፣ ብዙ ሴቶች ጥያቄ ነው። ብዙ ሴቶች አይደለም ወንዶቹ ምን ያገኛለሁኝ ልጄን መጠየቅ አልቻልኩም፣ ምክንያቱም ቲጂ ይሉኛል፣ ገንዘብ የለኝም፣ ገንዘብ ሳይኖረኝ ልጄን መጠየቅ አልችልም ነው የሚሉት።
የብስራትም ሀሳብ ይሄ ነው።
አሁን በነገራችን ላይ አንድ ህፃን ልጅ ገንዘብን ብቻ አይደለም የሚያስፈልገው፣ የሚፈልገውም ፍራንኩን ብቻ አይደለም። በእርግጥ በሴቷ በኩል ትልቅ መረዳት ይፈልጋል። ልጆቻችንን እንዲጠይቅ የምንፈልግ ሰዎች ካሉ፣ ሴቶች ካለን ደግሞ ይሄንን በጣም ተጠንቅቀን መያዝ መቻል አለብን። ገብተዋል አይደለ? አንድ ሰው ገንዘብ ላይኖረው ይችላል፣ በኢኮኖሚ አቅሙ ከፍ ላይል ይችላል። ግን ሁል ጊዜ economically ትንሽ ሆና አትኖርም። ነገሮች በጊዜ ሂደት ይቀየራሉ። ለምሳሌ እኔ አንድ አባት እንዲህ ስራ ላይ አጋጥሞኛል። ለ2 ነው ለ3 ዓመት ልጁን አልጠየቀም። ከዚ ለምን? በኢኮኖሚ ችግር በገንዘብ ምክንያት ህይወቱ መቀየር ጀመረ፣ ገንዘብ ማግኘት ጀመረ። አሁን እንዴት ብሎ ሂድ? ምክንያቱም ሌላ ችግር ገብቶሃል አይደል?
ድጋሚ ደግሞ ሌላ
አንዱን ቀዳዳ ስትደፍን ሌላ ቀዳዳ ነው የምትደፍነው እና ይሄ ነገር
የብስራትን ማካሄድ ይሄ ይመስለኛል። እስኪ ብስራትን እያዳመጥ ነው እንሂድና
አንድ ነገር ልናገር በዚህ ጉዳይ። እሷ ታቃኛለች። በቃ ሳይኖረኝ ሲቀር እንደጠፋው፣ የሆነ ነገር ሳገኝ እንደሚሄድ ታውቃለች። ቤተሰቧ ጋር ነው ያለችው። አባት እናቶቹ አሉ፣ ሌሎች እህት ወንድሞቹ አሉ። ከመጀመሪያው አንድ ስህተት ያለው ምንድን ነው? እኔ ጋም ወይም እሷ ጋር ከፍቅር አንጻር ነው። ለቤተሰቦቿ ስለ እኔ ስትነግራቸው ጥሩ ስራ እንደምሰራ፣ መጀመሪያም በተለይ በተገናኘንበት ሰዓት ላይ ጥሩ ስራ እንደምሰራ፣ ባቆምኩበት ሰዓት ነው ሽማግሌ የተላከው። ሽምግልናው ላይ ራሱ የመንግስት ስራ ነው የሚሰራው ተብሎ ነው የተገለጸው። እሷም ለእናትና ለአባቷ ጥሩ ስራ ነው የሚሰራው፣ አሁንም ጥሩ ነው ነገር ላይ ነው ያለው እያለች ነው የምታነሳላች። ያንን ነገር ለእኔም ስለነገረችኝ እኔ እሷን ፈርቼ ወይም ለእሷ ወይም ለልጆቼ ፍቅር መስጠት አቅቶኝ አይደለም። እዛ ቤት ስሄድ ቤተሰቦቿ ነው እንጂ እሷ ጋር ምንም ችግር የለም። ባዶ እጄን ስሄድ የማንም ቤተሰብ ነው ሄጄ ገብቼ ቦታ ባይናገሩ እንኳን እሷን ማንም ሰው አይናገርም። ግን ምን ይዞ መጣ፣ ምንድን ነው፣ ምን አረገ፣ ከወጣ በኋላ የሚባሉ ነገሮች አሉ። እኔም የምለው ነገር አለ። ያንን ስለምፈራ ቤተሰቦቿም አንድ ሰው እንዲያየኝም አልፈልግም። እሷም ከእሷ ዙሪያ ያሉ ሰዎችም እንዲያዩኝ ስለማልፈልግ ነው የምጠፋው።
በዚህ ምክንያት ጠፋክ።
ጠፋ።
በዚህ ምክንያት
Almost አንድ አመት፣ 3 ወር፣ 2 ወር እያልክ ጠፋ ነበር።
እጠፋለሁ። ከዛው ምንድን ነው አሁን ስራዋን አሁን ከምትሰራው በፊት ሌላ ቦታ ነው የምትሰራውና ትልቁም የተፈጠረ ነገር ነው። እኔ አምናታለሁ። በእሷ angle ያለውን አላውቅም። ስለ እኔ ክፍለ ሀገር ነኝ ያለሁት በወቅቱ ቤተሰቦቼ ጋር። ደወለችልኝ ከምሽቱ 5 ሰዓት። ደነገጥኩ። ለምን ጠፍቻለሁ በወቅቱም በቃ ምንድነው ሲታመሙ ምናምን ይደወልልኛል። ክው ያልኩት በቃ ታመሙ። አንደኛዋ ስለሚያማት በተለይ ታመሙ ብዬ ደነገጥኩ። እዛ ሰላም ነው ደህና እግዚአብሔር ይመስገን። ምን ነው በሰላም ነው አመማቸው ምናምን? አይ አይደለም። ታለቅሳለች። ምን ሆነሻል? አንድ ነገር ልነግርህ ነው ይቅርታ የምታደርግልኝ ከሆነ እና ሙሉ በሙሉ ንጹህ ከሆንክልኝ። እሺ ምንም ችግር የለም። ከእንቅልፍ ላይ ተነስቼ 5 ሰዓት ነው። እሺ አልኩኝ። እንዛ አንተ ጠፋህብኝ። አዎ ጠፍቼብሻለሁ። ከዚህ ከዚህ አንጻር ነው የጠፋሁት። በዛን ሰዓት የሆነ customer ነበረ እና ተግባባን። ቃል በቃል ያለችኝ እንግዲህ እንዳልክ ነግራህ ሊሆን ይችላል አላቅም። ተግባባን፣ ወደድኩት አለች። እሺ አልኩ። የግድ ማስጨረስም ስላለብኝ ለልጆቹ የሚያስፈልገውን ነገር ያደርግልኛል። ልጆቹን ይዘን ወጥተን ምናምን ያዝናናቸዋል። እሺ አሁን ላይ ግን ያ ነገር ከዛሬ ነው ከትላንት ጀምሮ ቆመ። እስከ የት ድረስ ሄዳችኋል? እስከዚህ እስከዚህ ድረስ ሄደናል እና ይቅር አድርግልኝ፣ ይቅር በለኝ። ይሄ ሁሉ ግን ቤተሰብ አካባቢ ትንሽ ምንድን ነው በቃ እኔም የማያስበውን ነገር ብናገራት እንዲህ ትታመማለች ምናምን የሚለው ነገር እኔ ጋር ብቻ ያለ አይደለም፣ ቤተሰቧ ጋም ነው። ማንም ምንም አይላትም። ትገባለች፣ ትወጣለች፣ ከማንም ጋር ታወራ። በራከኝ ሰዓት በቃ ወደድኩኝ። እሱ ምን አለኝ፣ አንቺ መልካም ሴት ነሽ፣ ያ ብስራት የሚባለው ልጅ ግን ምን አጥቶ ነው ከአንቺ እንደዚህ ልጆቹን አንቺን ጥሎ የጠፋው አለኝ። እና በጣም ይቅርታ አድርግልኝ። እዚህ እንዳለ ለምን ክፍለ ሀገር ሄጃለሁ፣ ክፍለ ሀገር ነኝ፣ ክፍለ ሀገር እንዳለው እሱ አታውቅም። ለምን እዚሁ እንዳለው ነው በቃ ወይ ስራ ላይ እንዳለው ምናምን አድርጌ ነው በቃ ነገ አገኝሻለሁ አልኩና ሌሊት ተነስቼ መጣሁ።
ሌሊት ስትመጣ ከስንት ጊዜ በኋላ ነበር ያገኘሃት?
አላስታውሰውም፣ ይቅርታ ማለት አይሞላም፣ ድፍን አንድ ዓመት አልጠፋውም።
Almost ከአንድ ዓመት
ዝም ብዬ ወይ እሷን አገኝና ወይ የሆነ ነገር በውጭ ተገናኝተን እንለያያለን እንጂ ድፍን አንድ ዓመት እኔ አልጠፋውም። ከዛው መጣ። ያ ስላመ ያማታል ስለነገረችኝ ደግሞ በቃ አሁን ተጨናንቃለች፣ ያማታል። እኔ ያ የተፈጠረው ነገር አይደለም ያሳሰበኝ፣ ለእኔ ነገረችኝ። እኔ ከሰማሁት በኋላ ደግሞ የባሰ ሌላ ነገር ሊያስብ ይችላል እሱ ብላ ትጨነቅና ሊያማት ይችላል ብዬ በሌሊት ተነስቼ መጣ። አገኘዋት በአካል መጣች። የነገረችኝን ጠየቅኳት። ደነገጠች ሁሉ። ይሄን ያህል ድረስ ነግሬሃለሁ ወይ? አንዳንዴ ለሚዲያ ለሁሉም ግልጽ የማይሆኑ የማይወሩም ነገር አለ። ነገረችኝ። እሺ አልኳት። ጥፋተኛው ነኝ በቃ አጠገቤ ስለሌለው ነው ማድረግ የምችለው ነገር ስለሌለኝ ከዛ አንጻር ነው የሸሸውሽ። በዚህ መሀል ደግሞ የሚፈጠር ነገር ከተለያየ ሁኔታ ተፈጠረ። ስለዚህ እኔ ያው ሙሉ ለሙሉ ተቀብዬሻለሁ፣ የሚያሳስበኝ ግን ጤናሽ ነው ብዬ ተቀበልኳት። ደስ አላት። በቃ የዛን ሰሞን የነበረን ሁኔታ ማለት አምና ማለት ነው በጣም እንትን አለ። በቃ ቤት ተከራይ፣ እሺ እከራያለሁ፣ እዚህ ምንም ስራ እኮ የለኝም፣ ግን አብረን ከሆንን ግን ለልጆቼም ስል ለምንም ስል የሆነ ነገር ውስጥ እገባለሁ ብዬ ወስኜ ነው። አይ ቅዳሜ ቅዳሜ እንመጣለን፣ ከዛው ወደ ቤተሰብ እንመለሳለሁ፣ ልጆች እዛ ይሆናሉ ምናምን የሚል ነገር አነሳችልኝ። ያንን ስታነሳ እሷ ሳትወስን ቤት ብከራይ የባለፈው ታሪክ ነው የሚደገምብኝ። ስለዚህ መወሰን አቃታት። ስላልወሰነች እዛው ቀረ። ይሄን ነገር አምኜ ተቀበልኳትና በቃ የዛን ሰሞን ልጆቹ ጋር ሄጄ አያለው፣ ይዣቸው እወጣለሁ። አንዳንድ ነገር ያ ሁኔታ እያለ የምትሰራውን ስራውን አለመውደድ አይደለም፣ አካባቢውን አልወደውም። እኔ አካባቢውን አልወደውም። በአጠቃላይ ምን አይነት ሰዎች አሁን ከምትሰራው በፊት የነበረው ቦታ ላይ ያለውን አካባቢውን አልወደውም። እኔም እዛ አካባቢ ላይ በኃላፊነትም ስለሰራው ይሁን አጠቃላይ ባህሪው አካባቢውን አልወደውም። ወደዛ አካባቢ ማለፍ አልፈልግም እና እዚህ አካባቢ ጥሩ አይደለም ላንቺ፣ ስራሽ ደግሞ እንደዚህ ዝቅ ብለሽ ስትሰሪ ሰው ሁሉ የሚያስበው እንዲህ ነው ማለት ይከብዳል። ግን ብዙ ሰዎች አንቺ ከምትሰሪው ስራ አንጻር አንቺን ፍለጋ ነው የሚመጣው። በዛ ላይ ተናኮሉሻል፣ ያልሆነ ስም ነው የሚሰጥሽ። እኔ ምን ቸገረኝ ስራዬን ነው የምሰራው። ትክክል ነች፣ ስራዋን ነው በወቅቱ እየሰራች ያለችው። ግን ምን እየተፈጠረ መጣ እዛ አካባቢ ላይ በተለያየ ሰው መጠርጠር ጀመረች። ይህን ነገር ነግራኛለች። መጀመሪያ እንዲህ አይነት ነገር ተከስቷል ብላ ነገረች።
ራሷ ነች የነገረች?
ራሷ ነች። ከዛ የሆነ ሰዓት ላይ ደግሞ እንዲሁ ተጠፋፋንና ወራቶች ነው የሆነ ቦታ ቁጭ ብዬ ቅዳሜ ቀን ደወለችልኝ። አጠገቤ ያለውን ጓደኛ case ኣችንን ያውቃል። እሷ ነች እኮ እንካ አንሳው ነው ያልኩት። እኔ አላነሳም፣ የሆነ ነገር ተፈጥሯል ነው ያልኩት። አንሳና አናግራት፣ ድረስልኝ። ምን ሆነሻል? ድረስልኝ። እሺ እዛ ጥዬ ልጁን ብድግ ብዬ ስራ ቦታ ሄድኩ። አልቅሳለች፣ አሟታል። ቤቱ የሆነ የምሰራበት ዝብርቅርቅ ወጥቷልና ምንድን ነው ስል አከራይዋ መጥታ በባሌ ጠረጥራታለሁ፣ ከዛሬ ጀምሮ ከዚህ ቤት ትውጣ። ምንድን እሱ የት አለ? እየመጣ ነው። መኪና እሱ መጣ። ባልየው ቁጭ ብለን ተነጋገር። ምንድን ነው ሚስቴ በእሷ ትጠረጥረኛለች፣ ስለዚህ እባክህን በቃ ከዚህ ቤት ትውጣልኝ አለ። ሚስቱም መታ እኔ ባለሁበት እሷም ባለችበት አበደች። በቃ እሺ ከዛሬ በኋላ ታቆማለች፣ ትወጣለች። ያውቃሉ እንግዲህ ልጆች አሉኝ ነው ትዳር አለኝ የሚል ነገር እሷ ከቃሏ የማይወጣም ምን እንደተፈጠረ ባላውቅም በቃ እሺ ትወጣለች አልኩና አስማምቼ እሷንም ይዤ ወጣ እና ትክክል ናቸው። በቃ እዚህ ደረጃ ላይ ከአከራይ ጋር መድረስ የለብሽም፣ መጠርጠር የለብሽም። ይሄን አካባቢ የማልወድበት አንደኛው ምክንያት ይሄ ነው። ብዙ ስራ አጥ እንትን እዚህ ጫት ምናምን የሚሉ ሰዎች አካባቢ ላይ ቁጭ ብለው ነው የሚውሉትና የተለያየ ነገር ሊያወሩ ይችላሉ። ስለዚህ ይሄን ቦታ ተያያልኩት፣ እሺ ተዋለሁ አለች። ይሄም ሌላ ነገር ነው። መጀመሪያ የነገረችኝ ታሪክ አለ፣ ይሄኛው አለ። ሰው ነኝ እንደ ማንኛውም ሰው። እውነት ነው ወይ አይደለም፣ ለራሴ ነው እያንገራገርኩ እያለ ባለሁበት ሁኔታ አንድ ልጅ ደግሞ እዛው አካባቢ ላይ customer ዋ ነው፣ ወንድማዊ ግንኙነት ነው ያላቸው። ከዛ በኋላም check ሳደርግ በወቅቱ የእሱ ሚስት ደግሞ እሷን ትጠረጥራታለች ዳግመኛ። ምንድን ነው በቃ እኔ ከአቅሜ በላይ ሆነ። ሄዳ እዛ ቦታ ላይ ቤቱን በአንድ እግሩ ከሌላ ቦታ መታ፣ የዛኛው ልጅ ሚስት ከሌላ ቦታ መታ እዛ ቦታ ላይ ቤቱን በአንድ እግሩ አቆመችው። ባሌን እንዲያረግሽው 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 ሁለት ልቀቅ አለቀ። በዛ ውዝግብ ውስጥ እያለ እኔ በቃ ሰው ነኝ፣ መጠራጠር ውስጥ ገባሁ። በቃ ዝም ብሎ የሆነ ነገር ያለ ምክንያት አይመጣም፣ ለምን ትጠረጠራለሽ የሚለውን ነገር በቃ የሆነ ግንኙነት ቢኖራት ነው ምናምን ወደ ማለት ደረስኩኝ። እዛ ወጣች፣ ያው የምትሰራበት ቦታ ላይ ገባች። ስለዚህ ምንድነው በአጠቃላይ እነዚህ መጀመሪያ እሷ የነገረችኝ ሁለት case ኦች እየተደራረቡ እኔ ውስጥ የሆነ ነገር እየፈጠረ መጣ። ከዛ ምንም አላልኩ፣ እንገናኛለን በውጭ እንደ ፍቅረኛ የሆነ አላቅም፣ እንገናኛለን፣ የምናደርገው እናደርጋለን። ደግሞ ትገባለች። አንድ ቤት ተመልሶ መግባት ነው ያቃተን። ያ ባለበት ሁኔታ ቤተሰብ ይታመምብኛል፣ ታውቃለች፣ ያርፋለች ያሳደገችኝ። በጣም ታመምኩኝ በወቅቱም ከዛ በፊትም በቃ እነዚህ ነገሮች አንዳንድ ነገሮች ከራሴ ጋር ውዝግብ ውስጥ ነው። ለማንም ችግሬን እንዲህ ነው ብዬ አልናገርም። ራሴ ሆነኝ የምከነከነው። ለቅሶ መጣች። ቤተሰቤ በቃ ጥሩ ግንኙነት እንዳለን ነገር ግን እዛ እንዳለች ነው የሚያውቀው። 3 7 ቀን ምናምን አብረን ነበርን። እዛ ተመልሳ መጣች። አሁን የጥምቀት ነው የመጨረሻው ችግር የተፈጠረው። ቤተሰቦች ያሉት ደውለውላት ከሱ በፊት ምን ተፈጠረ? 40 ለ40 አንዳንድ የሚያስፈልጉ ነገር ነበር ገዝተሽ ላኪልኝ አልኳት። እሺ አለች። በአጋጣሚ መታወቂያዋ እኔ ጋ ነበር። ደወልኩላት። መታወቂያሽ እኔ ጋ ነው፣ ፍራንክ ልልክልሽ ነው። ፓስፖርትሽ እጅሽ ላይ አለ ወይ? ፓስፖርት እጅሽ ላይ አለ ወይ? የለም። ምንድነው አሁን የምትፈልገው ሰው በቃ ወደ አረብ ሀገር ሄዳ ሹፌር ነች፣ እሱን መስራት ነው የምትፈልገው እና ለብዙ ሰው ትሰጣለች። እና ታዲያ ቆይ እዚሁ ስልክ ላይ ቆየኝ፣ እኔ ባንክ ውስጥ ነው ያለው። ትንሽ አጠገቧ የሆነ ሰው ነበርና መታወቂያ አለ። ከዛ ስም ትነግረኝ ጀመር። እኔ ደግሞ የምጠረጥራቸው ነገሮች ስላሉ የተደጋገሙ ነገር እሷም የነገረችኝ ሁለት እነዛ case ኦች ሌላም ነገር ስላለ
የዛን ሰው ስም አንተ እዛ ሆነ በስልክ ነው የምትሰማው?
እየነገረችኝ ነው፣ በስልክ እየነገረችኝ እየመዘገብኩ ነው።
አዎ አዎ።
በፊት የምሰራውም ስራ ይሁን አላውቅም፣ አያስፈልግም ለባንክ አድራሻው፣ ክፍለ ከተማው፣ ቀበሌ፣ ቤት ቁጥሩ ምኑ ምናምን እያልኩ ወሰድኩና ላኩኝ።
ሙሉ መረጃውን ወሰድክ። እሺ፣ ብሩ ተላከ በዛ ሰውዬ ስም። እሺ።
አዎ ከዛ ሄድን እናወጣለን አለች። እሺ አልኩ። ሄደው አወጡ። እቃውን ገዛች ላከችልኝ። ከዛ ያንን ነገር አሳክቼ ነይ እንደውም ተብላ ስራዋ ትንሽ busy ያደርጋታል፣ ሰው የላትም ይመስለኛል አሁን ላይ መምጣት አልቻለችም። እሷ ያንን ጨርሼ መጣው። ቤተሰቦቼ በቃ ልጆችም እሱም ይመጣል አንቺም ልጆችን ይዘሽ ነይ ብሎ ደወሉላት። እሞክራለሁ አለች።
በአጋጣሚ እኔም በቃ እዛ ቤት ተመልሼ መሄድ አልፈለግኩም። ገና አሁንም የተወሰነ ወራት ስለሆነ ማንንም ማገኘው ሰው ስለሌለ ውስጤ እሷም እንደማትሄድ ስለገባኝ ቀረሁ። በአጋጣሚ ወደ መኖሪያ ልሄድ ስል የሆነ ሬስቶራንት ገብቼ እራት ከጓደኞቼ ጋር እበላለሁ። መጣች፣ መጠጥም የለም መጣች። በጣም ዘንጣለች። ገባች። የሆነ ወንድ ልጅ አለ፣ ምን ይሁን አላቅም፣ ዛሬም ላይ አላቅም። ቁጭ ብሎ ቁጭ አሉ። ወይ ይሄዳል ብላ ብዙ ጊዜ እንደምጠቀምበት ቤቱን ታውቃለች። ግን እንዲህ ካገኘው ደግሞ የሆነ ስሜቴ ጥሩ እንደማይሆንም ታውቃለች፣ ባህሪንም። ዞር ስትል አየችኝ ገና እንዳዘዙ። እኔ ውስጤ ተንቀጠቀጠ። እንዴት ብዬ ልውጣ ጓደኞቼ እንዳያውቁብኝ። እዛ ምንድን ነው ምናምን ሲሉኝ ዞር ዞር ሲሉ አዩአት። በቃ እንዳትነሳ በስርዓት እሺ። ግን አልቻልኩም። ተነሳውና ሄድኩ። ደህና መሻችሁ፣ እግዚአብሔር ይመስገን። ጨበጥኩና እሱን ጨበጥኩ መጀመሪያ። ከዛ እሷ ጥግ ላይ ነች። ጨበጥኩና እኔ አንዴ ላናግርህ፣ ደውለልኝ አታውቅም። ቀጥታ የገባችው እሺ ላናግርሽ ወጣ ብለን ለምን ታናግረኛለህ? ደውለልኝ አታውቅም፣ የት እንዳለው አታውቅም ምናምን። ኧረ በፈጠረሽ ተነሽ አልኩ። ከዛ አጠገቧ ያለው ሰው ከእጇ ሊያስለቅቀኝ እጄን መታኝ። ከኔ ጋር ነች ልትናገራት አይገባም አለኝ። አሁን ላይ እንትን ስለው ስህተትም ሊሆን ይችላል አላቅም፣ ምን እንደሆነ አላቅም። እንትን ሲለኝ እንዲህ ስገፈትረው ወደቀ። ወንበር ተነሳ ቤት ውስጥ፣ ቤቱ በአንድ እግሩ ቆመ።
ባለቤት መሆኗን አያውቅም።
እኔ አላቅም። ትዳር ባለቤቴ ትሁን ልጅ ይኑራት ሌላ ነገር ይወቅ አይወቅ የማውቀው ታሪክ የለኝም።
ጸቡንም ከመጀመር በፊት አልነገርከውም።
እኔ ሰላም ብዬ ጨብጬ እሷን እኔ ላናግርሽ ነው ያልኩት። ከዛ እጄን መታና ከኔ ጋር ነች ሲለኝ
የዛኔ ነው የምልህ፣ የዛኔ ከኔ ጋር ነች ሲል እንግዲህ እሺ።
ነግሬው የሆነ አላቅም፣ በወቅቱ የነበረውን ነገር አላቅም። ከዛ ወንበር መወራወር ተጀመረ። እሷን ደግሞ ከሱ ብሳ ብዙ ትናገረኛለች። አላቅም የሆነ ተሰነዛዘርን። ገንዘብ በመሀል ምን አለች? እከሌ አለች፣ ጦስ ይሆንብሃል አለች። ያ ነገር ጭንቅላቴ ውስጥ ገባ።
ስሙን ስጠራው ማለት ነው።
ያ ስም
ከዚህ በፊት Okay።
ከባንክ ብር የላኩለት ሰው ነው። Okay እዚህ ደረጃም ተደርሷል እንዲህ ያልኩና በቃ ተያይዘው ወጡ። በቃ ጠፉ። ሰፈሯም አካባቢ ነው። ወዲያው ቤት ገብታለች። እንደወጡ እናትየዋ ጋር ደወልኩኝ። በዚህ አጋጣሚ ይስሙ አይስሙ አላቅም። ለዛን ቀን ለተናገርኩት እናትየውንም አባትየውንም ይቅርታ ጠይቃለሁ። ኃይለ ቃል ተናገርኩኝ።
ደውለህላቸው?
አዎ ከወንድ ጋር እንዲህ አይነት ቦታ እንደዚህ ሆነ ምናምን እንትን exaggerate ም አድርጌዋለሁ። ከዛ በኋላ ሳስበው ጓደኞቼም ሲነግሩኝ የተናገርኩትን ነገር እዛ እሷ ጋር ደወልኩ። በስልክም ሳናገራት ጦስ ነው የምትሆንበት ምናምን ከዚህ ደረጃ ከተደረሰ የኔ ነገር አብቅቷል፣ ለልጆችም ነገር አብቅቷል። ስለዚህ ግን ይሄ ልጅ እንደውም እገልሃለሁ ነው የሆነ ነገር ተናግሮኛል። እሷን ሳይሆን ይሄ ልጅ አላውቀውም፣ ዛሬም ባየው አላውቀውም፣ በማግስቱም አላውቀውም። አለባበሱም የሆነ ነገር ተሸፍኖና okay። በማግስቱ ጣቢያ ሄድኩኝ። በእሷ በኩል መጥቶ ልጁ እንዲጠየቅልኝ ማለት ዛቻውን ነው፣ ዛቻው እንዲጠየቅልኝ ያለውን ታሪኬን እዛ ነገርኳቸው።
ማደረግ እንግዲህ የዛን ቀን ነው ከፍተኛ የሚባለውን ጸብ የተፈጠረው ማለት ነው። በእሷ በኩል ደግሞ ያለውን እንዳልክ የስፖንሰሮቻችን መልእክት ሰምተን እንደተመለስን ትነግረናለህ።
አዎ ከዛ በፊት ግን እስኪ ጥያቄ ያቅርብ።
ሰዓታችንም እየገፋ ስለሆነ
አሁን ምንድን ነው የሚፈልገው? ይሄ ነገር ተባባሰና እዚህ ቦታ ላይ ደረሰ። አሁን የብስራት ጥያቄ ምንድን ነው? የእርቅ ማዕድ ቦታ ላይ ሲመጣ ምንድን ነው ጥያቄው?
አዎ እዚህ የእርቅ ማዕድ ላይ ሲመጣ የሚፈልገውን ነገርም
እስኪ አስተላልፈው ጥያቄንና እኔ ደግሞ ወደ መድረኩ ሊያዘው ከዛም በኋላ ይሻላል።
ከዚያ በኋላ ይሻላል።
አዎ ጥያቄውን ያስተላልፍና እንመለስ
እሺ እሺ። አይ የስፖንሰሮቻችን መልእክቶች ሰምተን ስንመለስ የእሱን ጥያቄ በቀጥታ እንትን ይበል። አሁን ትንሽ ስሜቱም የመረባበሽ ነገር አለና አድማጮች የእርቅ ማዕድ ነው እየተከታተላችሁ የምትገኙት።
ይቻላል። ጥሩ። እንግዲህ አድማጮቻችን በመከታተል ላይ የምትገኙት የእርቅ ማዕድ የራዲዮ የስነ ልቦና ፕሮግራምን ነው። ዛሬ የብስራትን ታሪክ ይዘን እንግዲህ ወደ እናንተ መተናልና የብስራት ባለቤት በመስመራችን ላይ ትገኛለች። ስለዚህ የእሷን ሀሳብ ደግሞ በጣም ባጭሩ እንስማና የሚኖረው ነገር እስኪ ወደፊት የምናየው ይሆናል። ጤና ይስጥልኝ፣
ጤና ይስጥልኝ።
እንደምን ነሽ?
እግዚአብሔር ይመስገን።
እንግዲህ ያው ቅድም ከተገናኘን በኋላ ታሪኩን በትክክል እየሰማሽ ነው።
አዎ፣ እያዳመጥኩኝ ነው።
እስኪ ከኔ ጋራ እንግዲህ ወጥተን ቢሮ በደንብ ለመነጋገር ባለው ሁኔታ ላይ ተነጋግረን ተመልሰን ወደዚህ ወደ እርቅ ማዕድ ፕሮግራም ተመልሰን ለመምጣት ቅድም እንግዲህ ፈቃደኛ ሆነችልኝ ነበረና አሁን የአንቺ ሀሳብ ምንድን ነው? እስኪ በአንድ በሁለት በሶስት ደቂቃ ውስጥ ግለጪው።
የኔ ሀሳብ እሱ የተናገራቸውን በሙሉ ሰምቻለሁኝ እና የተናገራቸው ነገሮች ከራሱ angle ብቻ ነው። የኔን ስሜት ምንም የተናገረው ነገር የለም። የኔን ጉዳት በቃ የራሱን ጉዳትና ራሱ እንትን ያለውን ነገር ነው እንጂ እኔ ከልጆቼ ጋር ስንት ስቃይ ሳይ እንደነበረ፣ ልጆች አሁን 2 አመት ከ11 ወር ሆኗቸዋል። አሁን ሚያዝያ 2 3 አመታቸው ነው። እስከዛ ድረስ ያየሁትን ስቃይ ምንም የገለጸው ነገር የለም። ልጆቹን የሚመለከት ነገር ምንም የገለጸው ነገር የለም። እዚህ ጋር ደግሞ ፍቅር ከእኔ በላይ እኮ ልጆች አሉ። እዚህ ጋር ምንም የማያውቁት ያመጣናቸው ልጆች አሉ። ስለነሱ የተቆረቆረው ስለነሱ ችግር ምንም ያሰበው ነገር የለም። እንደገና ደግሞ የሰጠው መረጃ ብዙ የተሳሳቱ የተዛቡ መረጃዎች አሉ። ሲናገር ብዙ ነገሮቹ ዝም ብሎ ስሜታዊ ሆኖ ነው እንጂ የተናገረው ብዙ ትክክል ያልሆኑ ነገሮች የተናገራቸው አሁን ሚዲያ ላይ ሊገለጹ የማይችሉ በቢሮ ደረጃ ቁጭ ብለን ልናወራቸው ልንፈታቸው እኔ አንተም እሱ ሆነን ቁጭ ብለን የምናወራቸው ነገሮች ይኖራሉ።
ጥሩ። ጥሩ። ስለዚህ እኔ አንቺና ብስራት ባለቤትሽ ቁጭ ብለን ቢሮ ውስጥ ለመነጋገር ፈቃደኛ ነሽ ማለት ነው?
ፈቃደኛ ነኝ፣ ችግር የለም።
እሺ፣ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ከስቱዲዮ ከወጣኝ በኋላ መልሼ የምደውልልሽ ይሆናል። እስኪ እንዳዘጊው ብስራት እስኪ ማለት የምትፈልገውን ነገር እየሰማች ነውና ቀጥታ ንገራት።
ለባለቤት መልእክት።
ቀጥታ።
አሁን ያነሳሽውን ነገር እንዳለ ያንቺን ስሜት ጉዳት፣ የልጆቹን ጉዳት ሳላቅ ቀርቼ ወይም መግለጽ አላቅም። ለነሱ እንዲሁ እያወራው ነበርና ነገርኩ።
እኔን ለማገዝ
አይዞህ በቃ።
እሺ።
ልጆችን ለማገዝ ብር ብቻ ነበር የሚያስፈልገው። በጉልበት የረዳኝ ሰው አለ? ብር ብቻ ነው እኔና ልጆች የምንፈልገው የነበረው በሰዓቱ። ልጆች ከብር በላይ የልጆች ፍቅር፣ የአባትነት ፍቅር አያስፈልጋቸውም ነበር። ይሄን ብዙ ጊዜ አላስረዳውክም፣ አልነገርኩህም።
እሺ።
ብስራት አሁን በጣም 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 በጥሩ ሁኔታ በጥሩ ስሜት ላይ አይደለም ያለው። ስለዚህ
እያለቀሰ ነው።
ስሜቱን በትክክል ሊገልጽልሽ አልቻለምና እባክሽን ከስቱዲዮ ከወጣን በኋላ እኔ እደውልልሻለሁኝ። ቢሮ መተን ቁጭ ብለን ብናወራ ደስ ይለኛል።
አዎ።
ብስራት አንድ አንድ ደቂቃ ሰጥህና ደስ ያለህን ስሜትህን ግለጽላት።
Earphone ኑን አድርገውና አዳምጠው። አይዞ አድርገው።
እኔ እወዳችኋለሁ።
አንድ ደቂቃ።
ሌላ ምንም ችግር በቃ ያሉት ነገሮች ይስተካከላሉ። ተረጂኝ። ችግሩ ያለፉት ታሪኮች እንዳለ በአንቺ የሚነሱትን ነገር ሁሉንም ከኔ በላይ የሚያውቃቸው ሰዎች የሉም። ቤተሰቦችሽ ሁሉ አያውቁትም። ስለዚህ መናገር ስለሌለብኝ ሊሆን ይችላል፣ አላውቅም። በጣም ይቅርታ አድርጊልኝ። እወዳችኋለሁ። በጣም ናፍቃችሁኛል።
Thank you፣ በጣም መልእክቱን አስተላልፈዋል። እስቲ ከስቱዲዮ ከወጣኝ በኋላ እደውልልሻለሁኝ። እሺ እሺ እሺ፣ መልካም
እሺ እሺ።
እሺ።
ምሽት ይሁንልሽ። አመሰግናለሁ። እንግዲህ አድማጮቻችን
ለመስማማት ለመታረቅ ፈቃደኛ መሆኗ በጣም አዎ።
ይሄ ነው ትልቁ የእርቅ ማዕድ የራዲዮ ፕሮግራም፣ ይሄ ነው ትልቁ ምክንያት። ቅድም ብዙ አድማጮች ወደ 8111 ላይ በስልክ ሀሳባቸውን ይገልጹልን ነበርና የተለያዩ ሀሳቦችን ገልጸውልናል። እጅግ በጣም ልብ የሚነካ ተመሳሳይ ታሪክ እንዳላቸው፣ ለብሩክም ለቤተሰቧም እባካችሁ ነገ ያልፋል፣ የተሻለ ቀን ይመጣል፣ እኛም በእንደዚህ አይነት ሁኔታ አልፈናል የሚሉ በጣም ብዙ ሰዎች አሉና እነዚህን መልእክቶች ለማስተናገድ አሁን አልቻልንም። የእርቅ ማዕድ ትልቁ ፕሮግራም ዓላማው ምንድን ነው? እነዚህን ሰዎች ማስማማት፣ በተጨማሪ ህዝብን ማስተማር ነውና በእርግጠኛነት ጥሩ መረጃ እንደ ብዙ ነገር እንደተማረ ተስፋ አደርጋለሁኝ።
እንደው በመጨረሻ አንድ ማስተላለፍ የምትፈልገው ነገር ካለ የመጨረሻ እድል እንስጥ።
እኔ ማስተላለፍ የምፈልገው በአጠቃላይ የፖስትሪቲ አባላቶችን ሌላው ቢቀር እዚህ ደርሼ ነገሮች እንኳን ከእግዚአብሔር ጋር አሁን በሰማሁት ሁኔታ ይስተካከላሉ ብዬ ተስፋ አደርጋለሁ። እዚህ ለመድረስ ላበቃችሁኝ ከጥበቃ ጀምሮ ሁሉም reception ኦችም ያለው ነገር በቃ የምገልጸው ነገር የለም።
እሺ እሺ፣
እግዚአብሔር ያክብራችሁ።
Thank you በጣም ቲጂ፣ 30 ሰከንድ ነው የምንሰጥሽ።
እናመሰግናለን። ቲጂ መጨረሻ ማለት የምትፈልጊው?
አይ፣ ይህን ፕሮግራም ስንሰማ ዛሬ ያው ምን ተማርን ከብስራት የሚለውን ነገር አስምረንበት እንድንሄድ ስለፈለግኩኝ ነው።
መነጋገር አለመነጋገር ያመጣውን ነገር እያየ ነው ያለ ነው። ከስር ከስሩ ነገሮችን የመነጋገር ባህሉ ቢኖር በጣም መልካም ነው ብዬ አስባለሁ።
የኢኮኖሚ ጉዳይ ብቻ ሳይሆን
የማውራት የመነጋገሩ ነገር ቢኖር፣ ሁለተኛ ደግሞ የኢኮኖሚ ችግር ህይወታችን ውስጥ ሲያጋጥመን በተለይ ትዳር ውስጥ ፍቅር ህይወት ውስጥ ያለን ሰዎች ምንድን ነው
በህይወታችን ውስጥ ከሚያጋጥሙን ችግሮች አንዱ ነው።
አዎ፣ ክረምት አለ ትዳር ውስጥ፣ በጋ እንዳለ ሁሉ ፀሐዩ እንዳለ ሁሉ ክረምት አለና ያን ሰዓት እንቀበል ነው፣ accept እናድርግ።
የ90 ደቂቃ አዘጋጆች ስቱዲዮ ላይ ደርሰዋል።
አሯሯጣችሁኝ።
ስለዚህ እንሰናበት።
ጨርሰሻል?
ባልናገር ይሻላል።
2 ደቂቃ።